አብዛኞቻችን በርካታ የቀብር ሥነ ሥርዓቶች ላይ ተገኝተናል። ምንም እንኳን በአንዱ ወይንም በሁለቱ ላይ ብቻ ብንገኝም ተደምረው ግን ብዙ ናቸው። በክርስቲያኖች ቀብር ላይ ተስፋን እናውጃለን። ምክንያቱም በስተመጨረሻው ከተለየናቸው ጓደኞቻችንና የቅርብ ወዳጆቻችን ጋር እንደገና እንደምንገናኝ እናውቃለን። ሆኖም ግን ሲለዩን እናለቅሳለን። ምክንያቱም ኃጢአት በዓለማችን ላይ ያመጣብንን ሕመሙን፣ ችግሩን፣ መከራውንና ሞቱን ስለምንጠላው ነው። ኃጢአት ባይኖር ምንም ቀብር አይኖርም። ኃጢአት በዓለማችን በቤተሰቦቻችንና በራሳችን ሕይወት ላይ ጥፋትን አመጣብን፣ በስተመጨረሻም ይገድለናል። ኃጢአት ይህንን ያህል ኃይልና አቅም እንዴት በእኛ ሕይወት ውስጥ ሊያገኝ ቻለ? ሰው ምንድነው በተሰኘው ተከታታይ ትምህርታችን ይሄኛው ሦስተኛው ትምህርታችን ሲሆን የኃጢአት እርግማን የሚል ርዕስ ሰጥተነዋል። በዚህ ትምህርት መጽሐፍ ቅዱስ ስለ ሰው ልጅ ኃጢአትና በተለይም በሰው ዘር ላይ ስላስከተለው አሉታዊ ተጽዕኖ ምን እንደሚናገር እንመረምራለን። በርካታ የኃጢአት አይነቶችና ደረጃዎች አሉ። ሆኖም የሁሉንም መሠረት ስናይ በሁሉም ውስጥ በእግዚአብሔር ላይ የማመፅ መንፈስ አለ። በ1647 ዓመተ ምህረት በታተመው የዌስትሚኒስተሩ አጭር ካቴኪዝም የፕሮቴስታንት ሃይማኖታዊ ተቋም ስለ ኃጢአት ያላቸውን አመለካከት በጥያቄና መልሱ ቁጥር 14 ውስጥ አስፍሮታል። ኃጢአት ምንድን ነው ለሚለው ጥያቄ ካቴኪዝሙ ኃጢአት ከእግዚአብሔር ሕግ ውጪ መመኘት ወይንም የእግዚአብሔርን ሕግ መተላለፍ ነው ይላል። በዚህ ትምህርታችን እንደምንመለከተው ለሰው ልጅ የመጀመሪያው ኃጢአት ማዕከሉ የእግዚአብሔርን ሕግ ማቃለልና ማንቋሸሽ መሆኑንና ከዚያም ጊዜ ጀምሮ እነዚህ ነገሮች የተረገመው ማንነታችን መለያ ሆነው ቀጥለዋል። የኃጢአት እርግማን የተሰኘው ትምህርታችን በሦስት ክፍሎች ይከፈላል። በመጀመሪያ የሰውን ዘር የኃጢአት ምንጭ እንመረምራለን። ሁለተኛ የኃጢአትን ዋና ባህሪ እናብራራለን። ሦስተኛ ደግሞ ኃጢአት የሚያስከትለውን ውጤት እንመለከታለን። አስቀድመን ከኃጢአት ምንጭ እንጀምር። የሰው ልጅ ኃጢአት በምድር ላይ የመኖሩ ጉዳይ የማይካድ ነው። ሰዎች የትኛውንም አይነት ግፍ በእግዚአብሔር ላይ፣ አንዳችን በሌላችን ላይ፣ በሌሎች ፍጥረታት ላይ፣ በዓለም ላይ እና በራሳችን ላይ ሳይቀር ይፈጽማሉ። ግን ኃጢአት ከየት መጣ? የሰው ልጅ ኃጢአት ዋነኛው ምንጩ ምንድን ነው? ኃጢአት የሰውን ዘር ማርከስ የቻለው እንዴት ነው? የሰውን ዘር የኃጢአት ምንጭ ከሦስት አመለካከቶች አንጻር እንመረምራለን። በመጀመሪያ በሰው ዘር ውስጥ የኃጢአትን ምንጭ መለስ ብለን እናያለን። ሁለተኛ ደግሞ በግለሰቦች ውስጥ የኃጢአት ምንጭ በሚለው ላይ እናተኩራለን። ሦስተኛ ደግሞ ለሰው ዘር ኃጢአት ዋነኛ ተወቃሽ ወይንም ደራሲ በሆነው ላይ እናተኩራለን። አስቀድመን በሰው ዘር ውስጥ የኃጢአት ምንጭ ምን እንደሆነ መለስ ብለን እንይ። የሰው ዘር በኃጢአት የወደቀው ገና ወደ መኖር በመጣበት ወቅት ነበር። በመሰረቱ ወደ ሰው ዘር ውስጥ ኃጢአትን ያስገቡት ሁለቱ የሰው ልጆች አዳምና ሔዋን ናቸው። ቀደም ባለው ትምህርት እንዳየነው አዳምና ሔዋን የተፈጠሩት ያለ ኃጢአት ነበረ። የቀደመ ለኃጢአት ተጋላጭነት አልነበራቸውም። እናም ኃጢአት የሚያደርጉበት ምክንያት የላቸውም። እግዚአብሔር ለእነርሱ እጅግ መልካም ነበረ። በእርሱ እንዲታመኑ የሚያደርጋቸው ከበቂ በላይ ምክንያት፣ ለእነርሱ ባዘጋጀላቸው መግቦት የሚረኩበት ከበቂ በላይ ምክንያት፣ ወደ ቃል ኪዳኑ መርገሞች ከሚያስገባቸው ነገር ርቀው የቃል ኪዳኑን በረከቶች በማጣጣም እንዲቀጥሉ የሚያስመኛቸው ከበቂ በላይ ምክንያት ነበራቸው። እናም በቃል ኪዳኑ በረከቶች በመጽናት ከቃል ኪዳኑ እርግማኖች ከመራቅ ለቃል ኪዳኑ ውሎች ታማኝ ሆነው መዝለቅ ይጠበቅባቸዋል። ከቃል ኪዳኑ ታማኝ ሆኖ ለመዝለቅ የሚያስፈልጉ ዝርዝሮች በዘፍጥረት ምዕራፍ 1 እና ምዕራፍ 2 ሰፍረዋል። ይህም አዳምና ሔዋን ምድርን በሰው ዘር የመሙላት፣ ለእግዚአብሔር መገኘት የምትመጥን እንድትሆን አድርጎ የመንከባከብ ግዴታ ያለባቸው መሆኑን ያካትታል። እግዚአብሔር በፈጠራቸው በሌሎች ፍጥረታት ላይ የመግዛት ኃላፊነት አለባቸው። የኤደን ገነትንም ማበጀትና መጠበቅ ነበረባቸው። በተጨማሪም አንድ የተለየ ክልከላም ተጥሎባቸው ነበር፣ መልካምንና ክፉን ከምታስታውቀው ዛፍ እንዳይበሉ። እነዚህ የቃል ኪዳን ግዴታዎች እግዚአብሔር ደስ የሚሰኙና እግዚአብሔርን ደስ የማያሰኙ ነገሮችን የሚያመለክቱ ናቸው። እርሱን ደስ የሚያሰኙት ነገሮች የእግዚአብሔርን የቃል ኪዳን በረከቶች ያስገኛሉ። እርሱን ደስ የማያሰኙ ነገሮች ደግሞ በእግዚአብሔር ቃል ኪዳን እርግማኖች መቀጣትን ያስከትላሉ። አሳዛኝ በሆነ መንገድ በዘፍጥረት ምዕራፍ 3 ከቁጥር 1 እስከ 7 እንደምናየው የተተከለውን ፍሬ እንድትበላ እባብ ሔዋንን ፈተናት። እሷም በላች። ለአዳምም ጥቂት ወስዳ ሰጠችው፣ እርሱም ደግሞ በላ። ወዲያውኑ ራቁታቸውን እንደሆኑ አወቁ፣ ተፋፈሩም። ዛፉ ሰውን ኃጢአተኛ እንዲሆን የማድረግ ኃይል እንደነበራት ዘፍጥረት አይነግረንም። ይልቁኑ ወደ ኩነኔና ወደ ኀፍረት ያመራቸው የአዳምና የሔዋን አለመታመን ነው።
ከዚያም ዘፍጥረት ምዕራፍ 3 ከቁጥር 8 እስከ 24 እግዚአብሔር አዳምንና ሔዋንን ተጋጠማቸው። ከታማኝነት ስለጎደሉ ረገማቸው። የነገረ መለኮት ምሁራን ከእባቡ ፈተና ጀምሮ እስከ እግዚአብሔር ፍርድ ያለውን የነገሮች ሂደት ውድቀት ብለው ይጠሩታል። ውድቀት የሚለው ስም የሚያንጸባርቀው የአዳምና ሔዋን ኃጢአት የሰው ዘር ከእግዚአብሔር ሞገስና በረከት እንዲርቅ አድርጎታል የሚለውን ሐሳብ ነው። በዘፍጥረት ምዕራፍ 3 ከቁጥር 16 እግዚአብሔር ሔዋንን እንዲህ ብሏታል። በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። የእግዚአብሔር እርግማን የሔዋንን የእግዚአብሔር አምሳል በምድር ላይ የማብዛት ኃላፊነቷን እንዲያበቃ አላደረገውም። ግን ያንን ኃላፊነቷን በምትፈጽምበት ወቅት የምትፈጽመው በስቃይና በሕመም እንዲሆን ሆነ። በተጨማሪም ከአዳም ጋር የሚኖራት የጋብቻ ግንኙነት በጠብ የተሞላ እንዲሆን አደረገ። በዘፍጥረት ምዕራፍ 3 ከቁጥር 17 እስከ 19 እግዚአብሔር በአዳም ላይ እንዲህ የሚል እርግማን አኖረ። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝሁም ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህና አሜኬላ ታበቅልብሃለች፣ የምድርም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወንዝ እንጀራ ትበላለህ። አፈር ነህ፣ ወደ አፈርም ትመለሳለህ። አዳም ምድር እንዲገዛ እንዲያለማ ተሰጥቶት የነበረው ግዴታ እንዲያበቃ እግዚአብሔር አላደረገም። በጣም ከባድና ስቃይ የሞላበት እንዲሆን አደረገው እንጂ። ከዚያም በከፋ መንገድ አዳምና ሔዋን በኃጢአታቸው ምክንያት ሞት መጣባቸው። በውድቀት ምክንያት እግዚአብሔር ወንድንና ሴትን ፈረደባቸው፣ እንዲያውም ፍጥረትን በሙሉ። ለምሳሌ ከውድቀት በፊትም አዳምና ሔዋን ተሰማርተውበት የነበረው ሥራ አድካሚ ሆነ። እናም የሰው ዘር ከሥራ ጋር ፍቅርም ጥላቻም ወደ ሆነ ግንኙነት ውስጥ ገባ። በወንድና በሴት መካከል ያለውም ግንኙነት የረከሰና የተበላሸ ሆነ። ምድርን በእግዚአብሔር መልክ ለመሙላት የሚያስችለው ሌላው የእግዚአብሔር ስጦታ የነበረው ልጆችን መውለድም ስቃይ የሞላበት ሆነ። በመሠረታዊነትም እግዚአብሔር ለአዳምና ለሔዋን ደስ እንዲሰኙባቸውና እንደተደሰቱባቸው እንዲቀጥሉ ሰጥቷቸው የነበሩ መልካም ነገሮች አሁንም ቢኖሩም በመበላሸታቸው ምክንያት አስቀድመው እንደነበሩት በሙላት የምንደሰትባቸው ሊሆኑ አይችሉም። አዳምና ሔዋን ኃጢአትን ባያደርጉ ኖሮ ምን ሊሆን እንደሚችል አናውቅም። የሰው ልጅ በኤደን ገነት ውስጥ ያለማቋረጥ ይኖር ነበር፣ ኃጢአት እስካላደረገ ድረስ ብለው አንዳንዶች ያምናሉ። አንዳንዶች ደግሞ አዳምና ሔዋን የሙከራ ጊዜ ተሰጥቷቸው ነበረ። ያንን የሙከራ ጊዜ አልፈው ቢሆን ኖሮ ለዘላለም ይኖሩ ነበር። እነርሱ ግን ኃጢአትን አደረጉ፣ እናም የእነርሱ ኃጢአት በሰው ዘር ውስጥ የኃጢአት ምንጭ ሆነ ብለው ያምናሉ። በሰው ዘር ውስጥ የኃጢአትን ምንጭ ካየን፣ አሁን ደግሞ ኃጢአት ወደ ግለሰቦች ውስጥ ወደ ገባበት መንገድ እንሸጋገር። የአዳምና የሔዋን ኃጢአት ማንንም ሰው ባይነካ ኖሮ እያንዳንዱ ሰው አዳምና ሔዋን ተጋፍጠው የነበረውን ተመሳሳይ ምርጫ የመምረጥ ዕድል ይኖረው ነበር። እያንዳንዱ ሰው ያለ ኃጢአት ለመኖር ወይንም በኃጢአት ውስጥ ለመውደቅ የራሱን ምርጫና ውሳኔ ያደርግ ነበር። ቅዱሳት መጻሕፍት እንደሚያስተምሩን ግን በአዳምና በሔዋን ላይ የመጣው እርግማን በተፈጥሮ ዝርያዎቻቸው ሁሉ ላይ ተላለፈ፣ በሁሉም ሰው ከኢየሱስ በስተቀር። በሮሜ ምዕራፍ 5 ከቁጥር 12 እስከ 19 ጳውሎስ ስለ አዳም ኃጢአት የጻፈውን አድምጡ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች ሆኑ። የአዳምን አንድ ያለመታዘዝ ድርጊት ለሰው ዘር ሁሉ እርግማን ምክንያት ሆነ። ምክንያቱም አዳም የሰው ዘር በሙሉ የቃል ኪዳን ራስ ነበረና። እርሱ ይወክል የነበረው ራሱን ብቻ ሳይሆን ሚስቱንም ጭምር እንጂ። ደግሞም በተፈጥሯዊው ትውልድ የእነርሱ ዝርያ ሆነው የሚመጡትን የሰው ልጆች ሁሉ ነበር። የእርሱ ኃጢአት የእኛ ኃጢአት ሆኖ ተቆጠረ። የእርሱ ኩነኔ የእኛ ኩነኔ ሆነ። ያንን ኩነኔ በመካፈላችን ምክንያት እግዚአብሔር በዚያ ኩነኔ ላይ ያስተላለፈው እርግማን ማለትም ሞትና ርኩሰት ተካፋይ ሆንን። የአዳም ኃጢአት ለሰው ዘር ሁሉ ሞትን አመጣ ብሎ ጳውሎስ የተናገረው በዚህ ምክንያት ሲሆን ያም የሰው ዘር ኃጢአተኛ አደረገው። በአዳም አማካኝነት ኃጢአት ሁላችንንም አረከሰን። ስለዚህ ሁላችን ወደዚህ ዓለም ስንመጣ በአዳም ኃጢአት የተፈረደብን የኃጢአት ባሪያዎች፣ ሞት የተፈረደብን ሆነን መጣን። ወይም ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 እንደጻፈው ሁሉ በአዳም እንደሚሞቱ። በአዳም ኃጢአት ምክንያት እግዚአብሔር የሰውን ዘር በጠቅላላ ተጠያቂ ያደረገው ምክንያቱም በፌዴራላዊ ራስነት አስተምህሮ ምክንያት ነው። አዳም የእኛ ፌዴራላዊ ራስ ነበረ፣ አሁንም ነው። እንግዲህ ይህንን ለመረዳት አመቺ መንገድ ስለ ሕዝብና ስለ መንግሥት ማሰብ ነው። ሁለት መንግስታት አሉ። እያንዳንዳቸው መንግስታት ንጉሥ አላቸው። እናንተ የሀ መንግስት ዜጋ ብትሆኑ መንግስት ሀ በመንግስት ለ ላይ ጦርነት ቢያውጅ እርሱ የፌዴራሉ ራስ በመሆኑ ምክንያት እናንተም ከመንግስት ለ ጋር ውጊያ ትገጥማላችሁ። የነገረ መለኮቱም ጉዳይ ተመሳሳይ ነው። አዳም ፌዴራላዊ ራስ ነው። ስንፈጠርም እኛ ሁላችን በአዳም ውስጥ ነበር። እርሱ ፌዴራላዊ ወኪላችን ነው። ስለዚህ እርሱ ሲወድቅ እኛም በእርሱ ውስጥ ሆነን ወደቅን። እንግዲህ ያንን ለመቀበል የሚቸግረን ከሆነ አደጋ አለ ማለት ነው። ምክንያቱም ድነትም የሚሰራው በተመሳሳይ መንገድ ነው። ክርስቶስ የእኛ ፌዴራላዊ ራስ ስለሆነ፣ ስለዚህ ጳውሎስ በሮሜ ምዕራፍ 5 እንዳለው በአዳም እንደሆነው ሁሉ ኃጢአትን አደረጉ፣ በክርስቶስ ደግሞ ሁሉ ሕያዋን ሆኖ። ስለዚህ ክርስቶስ ሕግን ሁሉ የፈጸመ፣ የመጀመሪያው አዳም የወደቀበትን ሁሉ በስኬት የፈጸመ፣ በሞት በሲኦልና በመቃብርም ላይ ድልን የተቀዳጀ ፌዴራላዊ ራሳችን ነውናል። እርሱ ፍጹም ጻድቅ ነው። ስለዚህ ጽድቅን ለእኛ ሊያወርሰን ይችላል። በእኛ ፌዴራላዊ ራስ በአዳም ምክንያት በእኛ ላይ ተጭኖ የነበረውን ሞት ስለ እኛ በመታዘዙ ምክንያት አስወገደ። ስለዚህ በመታዘዙ የእኛ ኃጢአት በእርሱ ላይ ተቆጠረ፣ የእርሱ ጽድቅ ደግሞ ለእኛ ተቆጠረልን። ይህም የፌዴራላዊ ራስነት ሌላኛው ገጽታ ነው። ምናልባት በዚህ መንገድ ማሰብ ግር ሊለን ይችላል። በመሰረቱ ለእግዚአብሔር ግን የሰው ዘር በአዳም ውስጥ ፍርድን መቀበሉ ጸጋን የተሞላ ድርጊት ነው። ከእኛ ይልቅ አዳም ኃጢአትን አሻፈረኝ የማለት አቅም ነበረው። የገጠመውም ፈተና በጣም ትንሽ ፈተና ነበር። ኃጢአት እጅግ በገነነበት ዓለምም አልተወለደም። በሌሎች ሰዎች ምክንያት በመጣ የኃጢአት ዳፋም ተጠያቂ አልነበረም። ከዚህም ባሻገር በገነት ውስጥ ከእግዚአብሔር ጋር ይራመድና ይነጋገር ነበር። ስለ እግዚአብሔር የነበረው እውቀትና ልምምድም ከእኛ እጅግ የተሻለ ነበር። ያለ ኃጢአት የተፈጠረ በመሆኑ እጅግ የላቀ የግል ጽድቅ ባለቤትም ነበር። ከክርስቶስ በስተቀር ከአዳም በበለጠ መንገድ ኃጢአትን የመቋቋም አቅም ያለው ማንም አልነበረም። አዳም የገጠመው ኃጢአት እኛም ገጥሞን ቢሆን ከዚህ በከፋ ሁኔታ በወደቅን ነበር። ስለዚህ በእርሱ መወከል ማለት እጅግ ትልቅ ዕድል መቀበል ማለት ነው። እግዚአብሔር የኃጢአትን ኩነኔ በቀጥታ በእኛ ላይ የማምጣቱ ምክንያት እኛ በአዳም በመወከላችን መሆኑን ማየት በጣም ቀላል ነው። ሆኖም ኃጢአት ግለሰቦችን ባረከሰበትና በውስጣቸው ባደረበት ሂደት ላይ የነገረ መለኮት ምሁራኑ መከፋፈል አዝማሚያ ያሳያሉ። አንዳንዶቹ ከአዳም በወረስነው ኩነኔ ምክንያት አግባብነት ያለው ፍትሐዊ ቅጣት ይሆን ዘንድ ኃጢአት በቀጥታ በእኛ ላይ እንዲሠራ እግዚአብሔር አርጓል ብለው ያምናሉ። ሌሎቹ ደግሞ ኃጢአት ከወላጆቻችን የወረስነው ነው ብለው ያምናሉ። ያም ሆነ ይህ ገና ከመጸነሳችን ጀምሮ ኃጢአት የሰውን ዘር አርክሶታል። መዝሙር ምዕራፍ 58 ቁጥር 3 ኃጥአን ከማዕፀን ጀምረው ክፉዎች ናቸው ይላል። በመዝሙር ምዕራፍ 51 ቁጥር 5 ደግሞ ዳዊት ከቤርሳቤ ጋር በፈጸመው ዝሙት ምክንያት ገና ከእናቴ ማዕፀን በኃጢአት ተጸነስኩ በማለት ያለቅሳል። ስለዚህም ገና በማዕፀን እያሉ የሞቱ ሕፃናት እንኳን ሳይቀሩ በክርስቶስ ሊድኑ ይገባቸዋል። ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 እንዳለው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ማንም ሰው ያለ ክርስቶስ ወደ አብ መምጣት አይችልም የሚለው እውነት የሚያመለክተው ሁሉም ሰው ያለ አንዳች ልዩነት ይቅርታንና ከኃጢአት መንጻትን ሊቀበል ይገባዋል። በኃጢአታችን ምክንያት ወደ ዓለም የመጣነው ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 እንደተናገረው በመንፈስ ሙታን ሆነን ነው። በሮሜ ምዕራፍ 7 ከቁጥር 14 እስከ 25 እንደገለጸው በውስጣችን በሚኖረው ኃጢአትና በኃጢአት በረከሰ ሰውነታችን ምክንያት ከብዶብን እየቃተትን ነው። የእያንዳንዱ ችግር ምንጩም በኤደን ገነት አዳም የፈጸመው የመጀመሪያው ኃጢአት ነው። ያ መተላለፍ የሰው ዘር ኃጢአት ምንጭ ብቻ ሳይሆን በእያንዳንዱ ግለሰብ ውስጥ ለሚገለጠው ኃጢአትም ምንጭ ነው። በሰው ዘርና በግለሰብ ውስጥ የኃጢአትን ምንጭ ከተመለከትን፣ አሁን ደግሞ ትኩረታችንን የሰውን ዘር ኃጢአት ደራሲ ወደ መመልከቱ ዘወር እናድርግ። ስለ ሰው ዘር የኃጢአት ደራሲ ስንነጋገር በልቡናችን የምናደርገው በዋነኝነት ተጠያቂ የሆነውን ሰውን ነው። ለማብራራት ያህል አንድ ሰው ከረምቡላ ሲጫወት ስለሚሆነው ነገር እናስብ። ተጫዋቾቹ የመምቻ ዘንጉን ይወስድና የከረምቡላ ኳሷን ይመታዋል። ያችም ኳስ ሌላኛውን ኳስ ትመታና ታንቀሳቅሳታለች። የተለያዩ አካላቶች እንቅስቃሴ የሚወሰነው በሌላኛው አካል እንቅስቃሴ መሰረት እንደሆነ ማመልከት እንችላለን። ለምሳሌ ከረምቡላ ዘንጉ ለኳሷ መንከባለል ምክንያት ሆኗል። የኳሷ መንከባለል ደግሞ ለሌላኛው ኳስ መንከባለል ምክንያት ሆኗል። የዚህም ሁሉ እንቅስቃሴ ምንጩ ኳሷ ወይንም ደግሞ የከረምቡላው በትሩ ነው የሚል ግን ማንም የለም። ሁሉም ነገር እንዲጀምር ያደረገው ተጫዋቹ መሆኑ ግልጽ ነው። ሰዎች ኃጢአት ሲያደርጉም ነገሩ ተመሳሳይ ነው። እርግጥ ነው የሰው ኃጢአት ውስብስብ ነው። ምክንያቱም እያንዳንዱ ሰው ፈቃድ አለው። እናም አዳዲስ የድርጊት ገጽታዎችን የማፍለቅ ወይንም የመድረስ አቅም አለው። አንድ ስፍራ ግን የክንውኖቹ ሁሉ ዋነኛ ምንጭ ይኖራል። ይህ የደራሲነት ሐሳብ በጣም ወሳኝነት አለው። ምክንያቱም በርካታ የክርስትና ተቃዋሚዎች የሰው ዘር በኃጢአት የመውደቁን ሐሳብ የደረሰው እግዚአብሔር ነው በማለት እግዚአብሔርን ይወቅሳሉ። ያም ማለት በሰው ዘር ኃጢአት እግዚአብሔር ተጠያቂ ያደርጋሉ ማለት ነው። በጥቅሉ በልቡናቸው የሚያደርጉት አንድ ወይንም ሁለት ዓላማዎችን ነው። በአንድ ጎን እግዚአብሔር ኃጢአተኛ ከሆነ አምላክ መባል አይገባውም፣ ደግሞም በእርግጠኝነት አምልኮ ሊቀበል አይገባውም በማለት ይከራከራሉ። በሌላ ጎን ደግሞ እግዚአብሔር የኃጢአት ዋነኛ ምንጭ ከሆነ የሰው ዘር ስለ ኃጢአቱ ተጠያቂ አይሆንም። ስለዚህ እኛን መቅጣት አግባብነት የለውም። አዳምና ሔዋን የተተከለውን ፍሬ ሲበሉ እግዚአብሔር እባቡን አዳምንና ሔዋንን እንደረገማቸው ታስታውሳላችሁ። በዚያ የፍርድ ሂደት ውስጥ አዳምና ሔዋን ሁለቱም ተጠያቂነቱን ወደ ሌላኛው ሲያሸጋግሩት ታያላችሁ። ተጠያቂነቱ ወደ ሌላው ለማስተላለፍ በመሞከር የመጀመሪያው የነበረው አዳም ነበር። በዘፍጥረት ምዕራፍ 3 ቁጥር 12 ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። አዳም ከፍሬው መብላቱን አልካደም። ሊሸሽ የሞከረው ከተጠያቂነቱ ነው። በመጀመሪያ ፍሬውን እንዲበላ የሰጠችው ሚስቱ ተጠያቂ አደረገ። ሁለተኛ ደግሞ የፈጠራት እግዚአብሔር ስለነበር በውስጠ ታዋቂነት እግዚአብሔርን ከሰሰ። በዘፍጥረት ምዕራፍ 3 ከቁጥር 13 ሔዋን ደግሞ እንዲህ በማለት ተጠያቂነቱን ወደ እባብ አላከከች። ሴቲቱም አለች፣ እባብ አሳተኝና በላሁ። አዳምና ሔዋን ሁለቱም የኃጢአታቸውን ዋነኛ ተጠያቂነት ወይንም የኃጢአታቸውን ደራሲነት በሌላው ላይ የመጫን ሙከራ አድርገዋል። እናም ይህንን ያደረጉት ከቅጣት ተጠያቂነት ለማምለጥ በመሞከር ነው። በእርግጥ እግዚአብሔር ግን ከምክንያቶቻቸው ጋር አልተስማማም። በሌሎች ተጽዕኖ እንደደረገባቸው አልካደም። እነዚህ ውጫዊ ተጽዕኖዎች ግን ከቅጣት እንዲተርፉ የሚያስችላቸው በቂ ምክንያት ሊሆን እንደሚችል ግን አልተቀበለም። ስለዚህ ቀጥለው በሚመጡት ጥቅሶች ሴቲቱን በማሳት እግዚአብሔር እባቡን ረገመው። እግዚአብሔርን ባለመተማመን ፍሬውን በመብላትና ባሏን በማሳሳት እግዚአብሔር ሔዋንን ቀጣት። አዳምም በሔዋን በመታለል ከፍሬው በመብላት ተቀጣ። ጉዳዩ ከእግዚአብሔር አንጻር ካየነው አዳምና ሔዋን ቢያንስ የእግዚአብሔርን ትእዛዝ በመተላለፋቸው በደለኞች ናቸው። በዚህ ታሪክ ውስጥ ኃጢአት ዋነኛ ደራሲው እባቡ ነው ማለት እንችላለን። ምክንያቱም የኃጢአትን ሐሳብ ይዞ ለመጀመሪያ ጊዜ ብቅ ያለውና የሰው ዘር በኃጢአት ውስጥ እንዲወድቅ ያደረገ የመጀመሪያው ገጸ ባህሪ በመሆኑ። ግን አዳምና ሔዋን በዚህ ድርጊት ውስጥ በነጻ ፈቃዳቸው በመወሰን አስተዋጽኦ አድርገዋል። እናም በዚህ ረገድ የሰው ልጅ ኃጢአት ደራሲ ይሆናሉ ማለት ነው። ሆኖም ይህንን ቢሆን አንዳንድ ጥያቄዎች እንድንጠይቅ ያደርገናል። እነርሱም እባቡ ለምን ኃጢአት ሠራ? ኃጢአትን ያደረገ የመጀመሪያው የሚያስብ ፍጡር ማን ነው? ያ ፍጡር ኃጢአት ያደረገው ለምንድን ነው? በስተመጨረሻ ስለ ፍጡራን ኃጢአት ተጠያቂ የሚሆነው እግዚአብሔር ነውን? ቅዱሳት መጻሕፍት ለእነዚህ ጥያቄዎች በሙላት ምላሽ አይሰጡንም። ሆኖም ግን እጅግ ወሳኝ ለሆኑ ጥያቄዎች መልስ መስጠት የሚያስችሉንን መረጃዎች ያቀርቡልናል። የመጀመሪያውና ከሁሉ የሚልቀው ቅዱሳት መጻሕፍት በግልጽ የሚነግሩን እግዚአብሔር ኃጢአትን ሊያደርግ ወይንም በኃጢአት ሊጠየቅ አለመቻሉን ወይንም ማንም ኃጢአትን እንዲያደርግ አያባብልም ይለናል። እንዲያውም የመልካምነትን ፍጹም ስነ ልኩ እግዚአብሔር ራሱ ነው። ስለዚህ በመሰረቱ እርሱ በምንም ነገር በደለኛ ሆኖ አይገኝም። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ምን እንደሚል አድምጡ። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። በዚህ መልእክት ዮሐንስ የሞራል ንጽሕናን ለማመልከት ብርሃን የሚለውን ቃል በተደጋጋሚ የተጠቀመ ሲሆን፣ ጨለማን ደግሞ ኃጢአትንና ያመጣውን ችግር ለመጥቀስ ተጠቅመዋል።
ነጥቡም ፍጹም ግልጽ ነው። እግዚአብሔር ከኃጢአት ፈጽሞ ንጹሕ ነው። እግዚአብሔር ራሱ የመልካምና የክፉ የመጨረሻ ስነ ልክ ነው። ከእርሱ ውጪ በእርሱ ላይ ሊፈርድ የሚችል የመደምደሚያ የሆነ የሞራል ስነ ልክ የለም። ከዚህ ባሻገር እግዚአብሔር ኃጢአትን እንዲጠላ ቅዱሳት መጻሕፍት ይነግሩናል። ዘዳግም ምዕራፍ 25 ቁጥር 16፣ መዝሙር ምዕራፍ 5 ቁጥር 4 እና ዘካርያስ ምዕራፍ 8 ቁጥር 17ን ለዋቢነት መጥቀስ ይቻላል። ነገር ግን እግዚአብሔር ከኃጢአት ንጹሕ እስከሆነ ድረስ፣ እግዚአብሔር ኃጢአትን የሚጠላ ከሆነ፣ ደግሞም እግዚአብሔር ኃጢአትን ለመከላከል ብርቱ ከሆነ ኃጢአት እንዴት ሊመጣ ቻለ? ኃጢአት የሌለበት ሁሉን የሚችል ፈጣሪ ወደ ኃጢአት የሚመራን ፍጥረት እንዴት ፈጠረ? በርካታ የነገረ መለኮት ምሁራን ለዚህ ጥያቄ መልስ የሚሰጡት ከነጻነት ወይንም እግዚአብሔር ለፍጥረቱ ከሰጠው ነጻ ፈቃድ አንጻር ነው። አንድ ሰው ስለ ስነ መለኮት፣ ስለ መጽሐፍ ቅዱስ፣ ስለ ክርስትና እምነት የሚያስብ ከሆነ የትኛውንም ያህል ጊዜ ቆይቶ ፈጥኖም ይሁን ዘግይቶ በልቡናቸው አንድ ጥያቄ መፈጠሩ አይቀሬ ነው። እንግዲያው የኃጢአት ደራሲ እግዚአብሔር የማይሆነው ለምንድን ነው? እኔ እንደማስበው ይህንን ሐሳብ ዕውቅና ልንሰጠው ይገባል። በመሠረቱ እየተከናወነ ያለው እያንዳንዱ ነገር የዚህ የትልቁ ዕቅድ አካል ነው። እናም እግዚአብሔር ከዘላለም ጥንት ጀምሮ የነበረ፣ አሁንም የምናየውን ነገር በዕቅዱ ያኖረ፣ ደግሞም ሁሉን አቀፍ የሆነ ትልቅ ዕቅድ ያለው ነው። ስለዚህ ከዘላለም ጥንት ጀምሮ እስከ ዘላለም ወደፊት ድረስ የሚከናወኑ ነገሮች ሁሉ ያንን የከበረ ዓላማ የሚያሳኩ ናቸው። ሆኖም እግዚአብሔር የኃጢአት ደራሲ ነው ማለት አንችልም፣ ምክንያቱም እግዚአብሔር የኃጢአት ዋነኛ ምክንያት አይደለምና። ያን ስል ምን ማለቴ ነው? እግዚአብሔር የኃጢአት አድራጊ ወይንም ድርጊት አይደለም ማለቴ ነው። ፈቃድ በተሰኘው ሐሳብ ላይ ጫና ማለት እፈልጋለሁ። እግዚአብሔር የፈጠረው ሞራላዊ ኃላፊነት ያለባቸውን ሰዎች ሲሆን ለእነርሱም መልካምና ክፉን የመምረጥ አቅም ሰጥቷቸዋል። ይህም ነገር ከኤደን ገነት አንስቶ አንድ ቀን ሰይጣን በኢየሱስ እግር ስር ወድቆ ጌታ ነህ እስከሚልበት ቀን ድረስ እውነት ሆኖ ይቀጥላል ማለት ነው። የተለያዩ ነገረ መለኮታዊ ትውፊቶች ነፃ ፈቃድን በተለያየ መንገድ ይረዱታል። ወንጌል አማኞች ግን በሚከተሉት የድርጊት ቅደም ተከተሎችና ምክንያቶች ላይ ወደ መስማማቱ ያደላሉ። በመጀመሪያ እግዚአብሔር መላእክትን ፈጠረ። ከዚያም ደግሞ ኃጢአትን ማድረግንና አለማድረግን መምረጥ የሚችሉበትን በቂ ነፃነት ሰጣቸው። መላእክት ኃጢአትን ማድረግን ሲመርጡ ከእግዚአብሔር ሞገስ ውጪ ሆኑና እናም አጋንንት ተብለው ተጠሩ። ይሁዳ ምዕራፍ 6 ይህንን ያመለክታል። መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 እነዚህን የወደቁ መላእክት ለመጥቀስ ተመሳሳይ ቋንቋ ይጠቀማል። ከመላእክት መውደቅ በኋላ እግዚአብሔር የሰውን ዘር ፈጠረ፣ በኤደን ገነትም አኖራቸው። ልክ እንደ መላእክቱ ሁሉ የሰው ልጆችም ኃጢአት ለማድረግና ላለማድረግ የሚወስኑበትን ነፃ ፈቃድ ሰጥቷቸው ነበር። ከ354 ዓመተ ምህረት እስከ 430 ዓመተ ምህረት ድረስ የኖረውና የሂጳ ሊቀ ጳጳስ የሆነው አውግስቲን ይህንን ነገር posse non peccare በማለት ያስቀምጠዋል። ይህም የላቲን ሐረግ ኃጢአትን ለማድረግ መቻል ተብሎ በቁሙ ሊተረጎም ይችላል። በነገረ መለኮታዊ አጠቃቀም ረገድ ግን ይህ ሐረግ ኃጢአትን ያለማድረግ ችሎታ ተብሎም በአብዛኛው ይተረጎማል። እንደ አውግስቲን አባባል አዳምና ሔዋን ኃጢአትን ፈጽመው ማስወገድ እንዲችሉ ተደርገው ተፈጥረዋል። ግን ደግሞ ኃጢአት የማድረግም አቅም አላቸው። የሰው ልጅ በኤደን ገነት ከተቀመጠ በኋላ ሰይጣን፣ ዋነኛ የወደቀ መልአክ፣ በእባብ ተመስሎ መጣ። በዚህ ቅርጹ መልካምና ክፉ ከሚያስታውቅ ዛፍ ፍሬ እንድትበላ ሔዋንን አሳታት። ዘፍጥረት እባቡን ከሰይጣን ጋር ባያገናኘውም ራእይ ምዕራፍ 12 ቁጥር 9 እና ምዕራፍ 20 ቁጥር 2 ሁለቱም ሰይጣንን የቀደመው እባብ በማለት ይጠሩታል። በማቴዎስ ምዕራፍ 4 ቁጥር 6 ውስጥም እባቡ በኤደን ገነት ሔዋንን ባሳታት ተመሳሳይ ስልት ኢየሱስን ለማሳት እንደሞከረ እናያለን። በሁለቱም ወቅቶች የተጠቀመው ስልት የእግዚአብሔርን ቃል መጥቀስና በተሳሳተ መንገድ አገልግሎት ላይ እንዲውል ማድረግ ነው። እነዚህን በመሳሰሉ ምክንያቶች አብዛኞቹ ወንጌል አማኝ የነገረ መለኮት ምሁራን በኤደን ገነት የተገለጠውን እባብ ከሰይጣን ጋር ያዛምዱታል። ለማንኛውም ዘፍጥረት ምዕራፍ 3 ቁጥር 6 አዳምና ሔዋን ሁለቱም ከተከለከለው ፍሬ እንደበሉ ዘግቦልናል። የእግዚአብሔርን ትእዛዝ ያውቁና እርሱን ያለመታዘዝ ነፃነት ምርጫ አላቸው።
ምንም አይነት ውጫዊም ሆነ ውስጣዊ ግፊት አልነበረባቸውም። ልቡናና ምርጫዎቻቸው የራሳቸው ነበሩ። በዚህ መንገድ ስለ ኃጢአታቸው ተወቃሽ የሚሆኑት የሰው ልጆች ናቸው እንጂ እግዚአብሔር አይደለም። እንግዲህ ታዲያ እግዚአብሔር የሰው ልጆችን ኃጢአት እንዲሰሩ ለምን ተዋቸው ብለን ልንጠይቅ እንችላለን። ክርስቲያኖች ከሚጠይቋቸው ለረዥም ጊዜ የሚቆዩ ጥያቄዎች መካከል አንዱ አዳምና ሔዋን ኃጢአትን እንዲሰሩ እግዚአብሔር ለምን ተዋቸው የሚለው ነው። ገደብ የለሽ ኃያል የሆነው እግዚአብሔር ወደፊት የሚመጣውን ጣጣ እያወቀ እነዚህን የመሳሰሉ የኃጢአት አሰቃቂ ዳፋዎች ለምዕተ ዓመታት ለሚሊኒየሞች እንዲዘልቁ፣ ሞት፣ መከራና ስቃይም በሰው ልጅ ላይ እንዲሆን የመፍቀዱ ነገር ለእኛ ለመቀበል የሚያዳግት ይሆንብናል። እግዚአብሔር ይህ እንዲሆን ለምን ፈቀደ? በመሰረቱ እኛ አናውቅም። በፈራጃችን ላይ ፈራጅ ሆኖ የመቆም ፍላጎት የእኛ ባህሪ መለያ ነው። እኔ እንደማስበው ግን በመጨረሻው እምነት እንዲህ ይላል፦ እግዚአብሔር በማይገደበው ጥበቡና መልካምነቱ በዚህ መንገድ ሊወስን ይገባዋል። ምንም እንኳን ለሰው የሰጠው ነፃነትና ክብር ፍጻሜው እንዲህ የታሰበ ባይሆንም፣ ከዚያ የበለጠ ነገር ከዚያ ውስጥ እንደሚወጣ ስለሚያውቅ ይህንን ነፃነት ከመሰረዝ ይልቅ ከዚህ የሰው ልጅ ውድቀት ውስጥ አንድ ትልቅ ነገር ሊያወጣ ወደደ። እንዳም በስተመጨረሻው ነገር ሁሉ ተጠቃሎ ክፋት ድል ሲነሳ፣ የእግዚአብሔርም አስደናቂ መልካምነት ሲገለጥ፣ የተሳታፊዎቹ አሰቃቂ ዓመፅ ሳይገድበው እግዚአብሔር ከዚያ ውስጥ ድል መንሳትን ሲያወጣ ማየት ምንኛ ድንቅ ነው። ችግሩ ግን ይህንን ሁሉ ነገር መለስ ብለን በእምነት እስክናስተውልና ወደፊትም የሚመጣውን ድል በእምነት እስክናይና በአድናቆትም በምስጋና እስክንሞላ ድረስ መልሱ ጥርት ብሎ አይታየንም። ይህ ሁሉ ሆኖ ወደፊት የሚገለጠው አስደናቂው የእግዚአብሔር ድል አድራጊነት ምን መልክ እንደሚኖረው ጥርት አድርገን አናውቅም። የእግዚአብሔር ዓላማዎች ለእኛ ዘወትር ጥርት ብለው አይታዩንም። እናም ኃጢአት ወደ ዓለም የመግባቱ ነገር ምስጢራዊ መልክ ይዞ ይዘልቃል። እግዚአብሔር ኃጢአትን እንዳናደርግ ጠብቆን ቢሆን ኖሮ ታሪክ የተለየ አቅጣጫ ይይዝ እንደነበር እናውቃለን። እግዚአብሔር ግን ይህኛው መንገድ የተሻለ እንደሆነ መረጠልን። ጳውሎስ በኤፌሶን ምዕራፍ 1 ቁጥር 11 እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ከእግዚአብሔር ዕቅድ ወይንም ቁጥጥር ውጭ የሚሆን ምንም ነገር የለም። ስለዚህ በእርግጠኝነት የሰው ልጅ ኃጢአትን እንዲያደርግ የተወበት አንድ ምክንያት ይኖረዋል። ቢያንስ እኛ ኃጢአትን ባናደርግ ኖሮ ከእኛ ተሰውረው ይኖሩ የነበሩትን በርካታ ባህሪያቱን ለመግለጽ ኃጢአታችንን ተጠቅሞበታል ማለት እንችላለን። ለምሳሌ አንዳንድ ጊዜ ለሰው ልጅ ኃጢአት ምሕረትና ትዕግስትን ሲገልጽ፣ ሌላ ጊዜ ደግሞ ቁጣውን ይገልጻል። እነዚህን ሁለቱንም ባህሪያቱን በመግለጽ እግዚአብሔር በሕዝቡ መካከል ይታወቃል፣ ደግሞም ይከብራል። ስለዚህ እግዚአብሔር ከኃጢአታችን ጋር በመጋፈጥ ክብሩን የሚገልጽበትና ክብርን የሚቀበልበት መንገድ አለው። እንግዲህ ኃጢአት በስተመጨረሻው ለሰው ልጆች ጥቅም የሚውልበት መንገድ አለው። ያም እኛን ለመባረክ ያቀደው ሐሳቡ አካል እንዲሆን በማድረግ ነው። ሮሜ ምዕራፍ 8 ቁጥር 28 እንዲህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔር የሚያደርገው ነገር ሁሉ ትክክልና መልካም ነው። በእርሱ ውስጥ ቅንጣት የኃጢአት ፍንጭ የለም። ስለዚህ የሰው ኃጢአት የእርሱን ቅድስና እንዳወከ ልንቆጥር አይገባም። በተቃራኒው የሰው ኃጢአት እግዚአብሔር ክብሩን እንዲገልጽ በይቅርታ አማካኝነት ምሕረቱንና ርኅራኄውን እንዲገልጽ፣ በፍርድ ደግሞ ፍትሑንና ቁጣውን እንዲገልጽ አድርጎታል። እነዚህ ሁሉ ነገሮች የእርሱ ፍጹም ንጽሕናና መልካምነት እንዲገለጽ ረድተዋል ወይንም አስተዋጽኦ አድርገዋል። ስለዚህ በሰው ዘርና በግለሰቦች ውስጥ ስለሚገለጠው ስለ ኃጢአት ምንጭ በምናስብበት ጊዜ ከእሱ ሙሉ በሙሉ የሚያርፈው በሰው ልጅ ትከሻ ላይ እንደሆነ ማስታወስ ይገባናል። የሰው ዘርን የኃጢአት ምንጭ በመቃኘት የኃጢአትን እርግማን ከተመለከትን፣ አሁን ደግሞ የኃጢአትን ወሳኝ ባህሪ እንመልከት። በቅዱሳት መጻሕፍት ውስጥ ኃጢአትን ለይቶ ለመመልከት ቀላሉና የተረጋገጠው መንገድ እግዚአብሔር የከለከላቸውን የኮነናቸውንና የረገማቸውን ነገሮች ተምሳሌቶች መመልከት ነው። ይህንን ስናደርግ መጽሐፍ ቅዱስ ኃጢአትን ለመግለጽ በርካታ መዝገበ ቃሎችን እንደተጠቀመ እንመለከታለን። አብዛኛውን ጊዜ ኃጢአትን ኢፍትሐዊነት፣ መተላለፍ፣ ቸልተኝነት፣ ድንበር ማለፍ፣ መጣል፣ ጠማምነት፣ ከንቱነት፣ ድብቅነት፣ ጉዳት ማድረስ፣ አመፅ፣ አለማዘን፣ ክህደት፣ አለመታመን፣ ጨካኝነት፣ ኀፍረተ ቢስነት፣ ፍትወት፣ ዝርዝሩ ይቀጥላል። እኛም እያንዳንዱን እናብራራ ካልን ማለቂያ አይኖረውም። ስለዚህ ቅዱሳት መጻሕፍት ኃጢአትን ለመግለጽ የተጠቀሙባቸውን የኃጢአት መግለጫ ቃሎች ለማብራራት ከመሞከር ይልቅ ትኩረታችንን በኃጢአት ጥልቅ ባህሪያት ላይ ማድረግን መርጠናል። ለዚህ ትምህርታችን ግን የኃጢአትን ሁለት ባህሪያት እንመለከታለን። ይህም የመጀመሪያው ሕግ የለሽነት ወይንም ሕግ አፍራሽነት ሲሆን፣ ሁለተኛው ደግሞ ፍቅር አልባነት ናቸው። በዚህ ዘመን በሚኖሩ ክርስቲያኖች መካከል የእግዚአብሔር ሕግ አስፈላጊ አይደለም ወይንም ጎጂ ነው የሚለው አስተሳሰብ የተለመደ ሆኗል። አብዛኛውን ጊዜ ይሄ የሚሆንበት ምክንያት በድነታችን ላይ ኃጢአት ስላለው ድርሻ ጳውሎስ ያስተማረውን ካለመረዳት ነው። እርግጥ ነው ኃጢአት እኛን ሊያድነን አለመቻሉ እውነት ነው። የሚያደርገው እኛን መኮነን ብቻ ነው። ጳውሎስ በገላትያ መጽሐፍ ምዕራፍ 5 ከቁጥር 4 ውስጥ እንዲህ ሲል የጻፈው ለዚህም ነው። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋልና። ነገር ግን ደግሞ የኃጢአትን ባህሪ ከማወቅና ከመለየት አንጻር ሕጉ ጠቃሚ የሚሆነው በዚህ ረገድ ነው። ሕግ እኛን የመኮነኑ ኃይል የእኛን ኃጢአተኝነት እንድንረዳ የማድረጉ አንዱ አቅም ነው። ጳውሎስ በሮሜ መጽሐፍ ምዕራፍ 5 ከቁጥር 20 እንዲህ ሲል ጽፏል። በደልን እንዲበዛ ሕግ ጭምር ገባ፣ ዳሩ ግን ኃጢአት በበዛበት ጸጋ ከመጠን ይልቅ በለጠ። ሕጉ ኃጢአትን እንዲበዛ ያደረገባቸው በርካታ መንገዶች አሉ። ለምሳሌ ሕግ ከመምጣቱ በፊት ያልነበሩ ግዴታዎች በእኛ ላይ እንዲጨመሩ አድርጓል። እናም ወደ ተከለከሉት ነገሮች ትኩረታችንን በመሳብ የኃጢአት ፍላጎታችንን ይቀሰቅሰዋል። የሆነ ሆኖ ግን ሕግ መልካም ነው። አሁንም ቢሆን ሕግ የእግዚአብሔር ባህሪ ነጸብራቅ ሲሆን ኃጢአት የሚመዘንበት ስነ ልክም ጭምር ነው። ጳውሎስ በሮሜ ምዕራፍ 7 ቁጥር 12 እንዲህ ብሏል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅም በጎም ናት። ሰዎች አብዛኛውን ጊዜ የእግዚአብሔር ሕግጋት የተሰጡት በሰው ሕይወት ላይ እንቅፋት ለማኖር እንደሆነ አድርገው ያስባሉ። እውነታው ግን ጉዳዩ እንደዚያ አለመሆኑ ነው። የእግዚአብሔር ሕግ የተሰጠው የሰው ዘር እንዴት በትክክል መኖር እንደሚችል እንዲያውቅ ለማድረግ ነው። የሰው ዘር ግን በኃጢአት ምክንያት አቅም በማጣቱ ሕጉ በኃጢአተኛ ሰዎች በተሳሳተ መንገድ ይተረጎም ጀመር። ሰው እግዚአብሔርን ካወቀ በኋላ ግን የእግዚአብሔር ሕግ የተሰጠው ያ ሰው መልካም የሆነውን በእግዚአብሔር ፍጹም የሆነውን ሕይወት የራሱ ማድረግ የሚችልበትን መንገድ በግልጽ እንዲያውቅ ለማድረግ መሆኑን ተረዳ። እናም በዚህ አማካኝነት በእውነት አንድ አማኝ ለእግዚአብሔር ሕግ ምላሽ የሚሰጠው አዎንታዊ በሆነ መንገድ ከሆነ የእግዚአብሔር ሕግ እንደ እግዚአብሔር ቃል አገላለጽ በራሱ ፍጹም ነው። የኃጢአት ጸረ ሕግነት በኤደን ገነት በሰው ዘር ውድቀት ውስጥ በገሃድ ይታያል። አዳምና ሔዋን ከእግዚአብሔር ዘንድ የተሰጣቸው በጣም ቀለል የሆነ ክልከላ ነበረ። ሕጉን በቀጥታ በመተላለፍ ኃጢአትን አደረጉ። እናም ከዚህ በኋላ የሚፈጸም ኃጢአት በሙሉ የዚህ ሕግ አፍራሽነት ነጸብራቅ ሆነ። የኃጢአትን ሕግ አልባነት እግዚአብሔር ከሰው ዘር ጋር ካለው ቃል ኪዳናዊ ግንኙነት አንጻር አስቡት። እግዚአብሔር ቃል ኪዳን እርሱ ለእኛ ያለው ደግነት፣ ከእኛ የሚጠብቀው ታማኝነትና በመታዘዛችንና ባለመታዘዛችን የምናገኘው ብድራትን ያካትታል። እንግዲህ ሕጉ እግዚአብሔር ከእኛ የሚጠብቀውን ያብራራል። ምንም እንኳን በቅዱሳት መጻሕፍት ውስጥ በግልጽ ቢቀመጥም ባይቀመጥም እርሱ ይሁንታን የሚሰጣቸውና የሚባርካቸው ነገሮች ሁሉ የቃል ኪዳን ሕጉ መመዘኛዎች ናቸው። ምንም እንኳን በቅዱሳት መጻሕፍት ውስጥ በግልጽ ባይከለከሉም እርሱ የሚኮንናቸውና የሚረግማቸው ነገሮች ሁሉ በቃል ኪዳኑ ሕግ የተከለከሉ ነገሮች ናቸው። እናም በዚህ ምክንያት የምናደርጋቸው ነገሮች ሁሉ የእግዚአብሔርን ሕግ ከመታዘዝና ካለመታዘዛችን ጋር የተያያዙ ናቸው። የልባችን የትኛውም ምኞት የሚናፍቀው የእግዚአብሔርን ክብርና ደስታ ወይንም የራሳችንን ደስታ ሊሆን ይችላል። የምናስበው የትኛውም ሐሳብ፣ የምንወስደው የትኛውም እርምጃ፣ የትኛውም ስሜታችን አንድም የእግዚአብሔርን የቃል ኪዳን መንግሥት አንድ እርምጃ ወደፊት ይወስዳል ወይንም በንጉሡ ላይ በማመፅ አንድ እርምጃ እንድንሄድ የሚያደርገን ነው። ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ከቁጥር 2 እስከ 4 የጻፈውን እንዲህ እናነባለን። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአት የሚያደርግ ሁሉ ዓመፅን ደግሞ ያደርጋል፣ ኃጢአትም ዓመፅ ነው። በዚህ ምንባብ ዮሐንስ እያነጻጸረ ያለው ሕግ አፍራሽነትን ክርስቶስን ከመምሰል ፍጹም ንጽሕና ጋር ነው። የያዛቸው እነዚህ ሁለቱ አማራጮች ብቻ ናቸው። አንድም ኃጢአት የሌለብን እንሆናለን ወይንም ሕግ የለሽ እንሆናለን። ሕጉ በቅዱሳት መጻሕፍት ውስጥ በተጠቀሱት አድርግና አታድርግ ብቻ የሚገደብ እንዳልሆነ ዮሐንስ ያምናል። ይልቁኑ የእግዚአብሔር ፍጹም ባሕርያት ጠቅለል አድርጎ የሚያቀርብ ነው። ባሕሪው በራሱ የሕጉ መደምደሚያ ሲሆን የቅዱሳት መጻሕፍት የተጻፈው ሕግ ያንን የሚያብራራ ነው። እናም ከእግዚአብሔር ቅዱስ ባሕሪ ተቃራኒ የሆነ ነገር ሁሉ የእርሱን ሕግ ይተላለፋል። ያዕቆብ በመልእክቱ ምዕራፍ 2 ከቁጥር 10 እስከ 11 የጻፈውን እናድምጥ። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና፣ ባታመነዝርም ነገር ግን ብትገድል ሕግን ተላላፊ ሆነሃል። የያዕቆብ ነጥብ ከዮሐንስ ጋር ተመሳሳይ ነው። በቅዱሳት መጻሕፍት ውስጥ የሚገኘው ሕግ የተገኘው ከዚያው ከአንዱ አምላክ ነው። የባሕርያችን ከፍተኛው ስነ ልክ እግዚአብሔር ራሱ ሲሆን፣ ሕጉ ደግሞ ያንን ስነ ልክ ለእኛ ይገልጥልናል። የሕጉ ዓላማ እግዚአብሔርን ሙሉ በሙሉ መግለጥ አይደለም። በመሠረቱ እግዚአብሔር ፍጻሜ የሌለው፣ በቃላት ሊገለጥ የማይችል ነው። ማለትም እርሱን ሙሉ በሙሉ ሊገልጽ የሚችል ምንም ቃል የለም። ይልቁኑ ሕጉ የእርሱን ባሕሪ ሰብሰብ አድርጎ ያሳያል። ሕጉ ከገለጸው ከፍጹሙ የእግዚአብሔር ባሕሪ ጋር እኛን ለማስተዋወቅ ነው። እናም በየትኛውም ስፍራ ጉድለት ቢገኝብን ኃጢአታችን እንደ ሕግ አልባነት ይቆጠራል። የኃጢአት ባሕሪው ሕግን መተላለፍ እንደሆነ ካየን፣ በተጨማሪም ፍቅር አልባነት የመሆኑን ሐሳብ ደግሞ እንመልከት። አዳምና ሔዋን በመጀመሪያ በእግዚአብሔር ላይ ኃጢአትን ሲሰሩ ለእግዚአብሔርና ለእርስ በእርሳቸው ፍቅር የሌላቸው የመሆኑን አሰቃቂ ትዕይንት ገለጹ። እኛም ኃጢአትን ስንሰራ ጉዳዩ ተመሳሳይ ነው። ኃጢአታችን ለእግዚአብሔርና ለሌሎች ሰዎች ፍቅር የሌለን መሆኑን ያሳያል። እንግዲህ ፍቅር የለሽ መሆን ማለት ምን ማለት እንደሆነ ለመረዳት አፍቃሪ መሆን ማለት ምን ማለት እንደሆነ አስቀድመን ማየት ይገባናል። ስለ ፍቅር እጅግ በርካታ የሆኑ ጽንሰ ሐሳቦች አሉ። ቅዱሳት መጻሕፍት በባልና በሚስት መካከል ስላለ ፍቅር፣ በቤተሰብ መካከል ስላለ ፍቅር፣ በጓደኞች መካከል ስላለ ፍቅር፣ ለፍትሕና ለሚዛናዊነት ስላለ ፍቅር፣ ስለ ምግብ ፍቅር ይናገራል። ሆኖም ለእግዚአብሔርና ለሰው ዘር ስላለ ፍቅር ሲናገሩ በልቡና ውስጥ አንድ ለየት ያለ ነገር ወደ መምጣቱ ያዘነብላል። ያም ለቃል ኪዳኑ ግዴታዎች ስላለን ፍቅርና ስለ ቃል ኪዳኑ ስንል ከሌሎች ስለምናሳየው የፍቅር የመነጨ በጎነት ነው። ኢየሱስ በዮሐንስ ምዕራፍ 14 ቁጥር 15 ብትወዱኝ ትእዛዜን ጠብቁ ብሏል። ፍቅር እንደመታዘዝ በአግባቡ የሚገለጸው ፍቅር በእኛ ላይ ሥልጣን ከኖረው ብቻ ነው። አንድ ልጅ ወላጆቹን ከወደዳችሁኝ ትታዘዙኛላችሁ ብሎ ይናገራል ብላችሁ ትገምታላችሁን? ወይስ ለአንዱ ጓደኛችሁ እንዲህ እናገራለሁ ብላችሁ ትገምታላችሁን? በፍጹም። ጓደኞች ጓደኞቻቸውን እንዲታዘዟቸው አይጠይቁም። ልጆችም ወላጆቻቸው ላይ ሥልጣን የላቸውም። ኢየሱስ ግን ደቀ መዛሙርቱ እንዲወዱት የጠየቃቸው እንደ ልጅ ወይንም እንደ ጓደኛ አይደለም። የሞገታቸው እንደ ቃል ኪዳን ንጉሣቸው እንዲያፈቅሩት ነው። ዮሐንስ ይህንን ተመሳሳይ ሐሳብ በአንደኛ ዮሐንስ ምዕራፍ 5 ቁጥር 3 እንዲህ አስቀምጦታል። ትእዛዛቱም ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዚቱም ከባድ አይደለችም። በዘዳግም ምዕራፍ 6 ከቁጥር 5 እስከ 6 እግዚአብሔር ፍቅርን ከቃል ኪዳን ታማኝነት ጋር በዚህ መንገድ አያይዞታል። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔ ዛሬ አንተን የማዝህን ይህን ቃል በልብህ ያዝ። በእነዚህ ምንባቦች ውስጥ እግዚአብሔር በሕይወታችን እንዲገለጽ የሚፈልገው ፍቅር ለሕግጋቱ ከልብ የሆነ መታዘዝ እንደሆነ እንረዳለን። እኔ እንደማስበው የእግዚአብሔር ያለን ፍቅር ለእግዚአብሔር እንድንታዘዝ ያነሳሳናል። ምክንያቱም እርሱ ከወደደኝ እኔም በምላሹ እወደዋለሁ። ደግሞም በተጨማሪ እርሱ በእኔ ምትክ ዋጋ ስለከፈለ እኔ ደግሞ ስለ እርሱ ሁሉን አደርጋለሁ። እኔም ከአንዳንድ የሰው ልጆች ጋር ይህንን ተመሳሳይ ግንኙነት አለኝ። ነገር ግን ከእግዚአብሔር ጋር የሚመሳሰል ሳይሆን ከሚስቴ ጋር የሚመሳሰል ነው። እኔ እንዳደርግላት የምትፈልገውን ነገር ሁሉ አደርግላታለሁ፣ ምክንያቱም እንደምትወደኝ ስለማውቅ ነው። እኔም በምላሹ እወዳታለሁ። ነገር ግን ደግሞ እኔን ደስተኛ ለማድረግ፣ እኔን ሙሉ ለማድረግ እና እኔን እግዚአብሔር የሚፈልገኝ አይነት ሰው ለማድረግ ስትል በትዳራችን ውስጥ የከፈለችውን ዋጋ አስባለሁ። ደግሞ እኔ ለእርሷ የሚገባ አይነት ሰው ሆኜ ለመገኘት እንድጥር የሚያደርገኝ አስገራሚ መነሳሳት ኖሮ ራሴን አገኘዋለሁ።
የእርሱ ሕዝብ ስለሚፈሩት ብቻ ወይንም ብድራት እንዲከፍላቸው ብቻ በማሰብ እንዲታዘዙት እግዚአብሔር አይፈልግም። ይልቁኑ እርሱን በእውነት ስለሚያከብሩት፣ ስለተገለጠው በጎነቱ ካላቸው ምስጋና፣ ለቃል ኪዳኑ ካላቸው ታማኝነትና በልባቸው ውስጥ እርሱንና የእርሱን ሕግ ከሀብት ሁሉ በላይ የከበረ ስፍራ በመስጠታቸው እንዲታዘዙ ነው የሚፈልገው። ቅዱሳት መጻሕፍት ፍቅርን ከእግዚአብሔር ቃል ኪዳን ጋር በማገናኘት ደጋግሞ የሚናገሩት ለዚህ ነው። ለምሳሌ በዘዳግም ምዕራፍ 7 ከቁጥር 9 እስከ 13 የተቀመጠውን እናዳምጥ። አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙንም ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። እንዲህም ይሆናል ይህችን ፍርድ ሰምተህ ብትጠብቃት ብታደርጋትም አምላክህ እግዚአብሔር ለአባቶች የማለውን ቃል ኪዳንና ምሕረት ላንተም ይጠብቃል፣ ይወድህማል፣ ይባርክህማል፣ ያበዛህማል። በዚህ ምንባብ እግዚአብሔር ለሕዝቡ ያለው ፍቅር እና ሕዝቡ ለእርሱ ያለው ፍቅር የተገለጡት ለቃል ኪዳን ካለ ታማኝነት አንጻር ነው። ኢየሱስ በማቴዎስ ምዕራፍ 22 ከቁጥር 34 እስከ 40 እና በማርቆስ ምዕራፍ 12 ከቁጥር 28 እስከ 31 በሕጉ ስለተገለጸው ታላቅ ትእዛዝ ሲናገር በልቡ ያኖረው ይህ ነበር። በእነዚህ ምንባቦች ኢየሱስ እየተናገረ የነበረው የሕጉ expert ከነበረ ፈሪሳዊ ጋር ነበር። እናም ፈሪሳዊ ውይይቱን አቋርጠው ያንን ያደረገው ሕጉ ከሌላው ጋር ስላለው ተዛምዶ የኢየሱስን ግንዛቤ ለመፈተን ሲል ነበር። ኢየሱስ ከዘዳግም ምዕራፍ 6 ከቁጥር 5 እስከ 6 ደግሞም ከዘሌዋውያን ምዕራፍ 19 ቁጥር 18 በመጥቀስ መለሰለት። በማቴዎስ ምዕራፍ 22 ከቁጥር 37 እስከ 40 ኢየሱስ ያለውን አድምጡ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛትም ሕጉም ሁሉ ነቢያትም ተሰቅለዋል። በመጀመሪያ ለማሳሰብ ያህል ኢየሱስ እነዚህን ሕግጋት የጠቀሳቸው የእግዚአብሔርን ሕግ ሙሉ ባሕሪ እንዲያንጸባርቁ በማሰብ ሳለ ያለ ጥልቅ ማብራሪያ ለመስጠት ነው። ሁለተኛ፣ እነዚህ ሁለቱም ቃላት የተገለጹት ከፍቅር አንጻር ነው። ያም ለእግዚአብሔር ያለ ፍቅርና ለባልንጀራ ያለ ፍቅር ነው። ጳውሎስ ተመሳሳይ የሆነውን መግለጫ በሮሜ ምዕራፍ 13 ከቁጥር 9 እና በገላትያ ምዕራፍ 5 ቁጥር 14 ውስጥ አስቀምጧል። በዚያም ሕግ ሁሉ ባልንጀራህን እንደ ራስህ ውደድ በሚለው ሐረግ እንደተጠቃለለ ተናግሯል። በሌላ አባባል ለእግዚአብሔር ያለ ፍቅርና ለባልንጀራ ያለ ፍቅር የሕጉ ሁለት አጋማሽ ብቻ ከመሆናቸው የዘለሉ ናቸው። ይልቁኑ እነዚህ ትእዛዛት ሕግን ሁሉ ጠቅለል አድርገው ያቀርባሉ። ለእግዚአብሔር ያለ ፍቅር የሕጉ ሁሉ አንድ ማጠቃለያ ሲሆን፣ ለባልንጀራ ያለ ፍቅር ደግሞ የጠቅላላ ሕጉ ሌላ አጋማሽ ማጠቃለያ ነው። ስለዚህ ኃጢአት በመሠረትነቱ እግዚአብሔርንና ባልንጀራን መውደድ አለመቻል ነው። በትንሹ ሁሉም ኃጢአት እግዚአብሔርን አለመውደድ ነው። ምክንያቱም እግዚአብሔር የልባችን ዋነኛ መሰጠት አይደለም ማለት ነው። ሁሉም ኃጢአት የእርሱን ባህሪ ማቃለል፣ በእርሱ ሥልጣን ላይ ማመፅ እና ቃል ኪዳኑን ማፍረስ ነው። ደግሞም ሁሉ ኃጢአት ባልንጀራን አለመውደድ ነው። በባልንጀራችን የእግዚአብሔር አምሳል በሆነው ላይ የሚገለጸው የእግዚአብሔር ባህሪ ሥልጣን ነጸብራቅ ማቃለል ማለት ነው። ተማሪዎቼ Theology 101ን ካላለፉ በስተቀር እንደማይመረቁ ነግራቸዋለሁ። Theology 101 በቀላሉ አረፍተ ነገር ሲገለጽ ደግሞ እግዚአብሔር አምላክ ነው፣ እናንተ ግን አይደላችሁም። ኃጢአት እንዲህ ይላል፣ እኔ አምላክ ነኝ። ኃጢአት እግዚአብሔርን፣ የእግዚአብሔርን ክብር፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን መንግሥት ወደ ጎን ያደርግና በራሳችን ክብር፣ በራሳችን ዕውቅና፣ በራሳችን ፈቃድና በራሳችን መንግሥት ላይ እንድናተኩር ያደርገናል። እናም ከ Theology 101 በኋላ Theology 102 ይመጣል። እርሱም እግዚአብሔር አምላክ ስለሆነ እናንተም ጌታ አምላካችሁን በሙሉ ልባችሁ፣ ነፍሳችሁና አእምሯችሁ፣ ኃይላችሁም ልትወዱ ይገባችኋል። ደግሞም እናንተ አምላክ ስላልሆናችሁ ዓለም በእናንተ አካባቢ ልትሽከረከር አትችልም። ባልንጀሮቻችሁንም ልትወዱ ይገባችኋል። ኃጢአት ግን በመሠረቱ ሌሎችን አለመውደድ ነው። ራስን መውደድ ነው። ራስን ማዕከል ማድረግ ነው። እናም ለእግዚአብሔር ፍጹም መታዘዝ ማለት ኃጢአትን ማድረግ ሳይሆን መውደድ ነው። እግዚአብሔርንና ሌሎችን መውደድ ነው። የኃጢአትን ያለማፍቀር ባህሪ የሰው ዘር በኃጢአት ውስጥ ከመውደቁ አንጻር እናስበው።
እግዚአብሔር የተከለከለችውን ፍሬ አስመልክቶ ዋሽቷቸዋል በማለት እባቡ ሔዋንን ፈተናት። ፍሬውንም ብትበላ ጨርሶ እንደማትሞት ይልቁኑ እንደ እግዚአብሔር እንደምትሆን ነገራት። እርሷም ከበላች በኋላ አዳምም ለዚያው ተመሳሳይ ውሸት ተሸናፊ ሆነ። ስለዚህ እርሱም በላ። እንግዲህ አዳምና ሔዋን እግዚአብሔርንና ባልንጀሮቻቸውን ያልወደዱት እንዴት ነው? ከፍቅር የጎደሉት በእግዚአብሔር የቃል ኪዳን ሕግ ላይ በማመፅና ከእግዚአብሔር እውነት ይልቅ የሰይጣንን ውሸት በማመን ነው። ሔዋን ለአዳም ፍቅር ያጣችው ኃጢአትን እንዲሠራ በመፈተን፣ በእርሱ ውስጥ በተቀመጠው የእግዚአብሔር አምሳል ባለመርካት፣ የእግዚአብሔርን ሕግ በመታዘዝ የእርሱን መልካም ነገር ባለመፈለግ ነው። አዳም ለሔዋን ፍቅር ያጣው በተታለለች ወቅት የእርሷን የተዛባ ግንዛቤ ለማረም ባለመቻሉ ሲሆን፣ በእርሷና በእርሱ ውስጥ በተቀመጠው በእግዚአብሔር መልክ ባለመርካትና በእርሷ ላይ አፍራሽ ስንክሳር ለሚያመጣ ኃጢአት ራሱን በመስጠቱ ነው። በሰው ዘር ኃጢአት ሁሉ ውስጥም አንድ ተመሳሳይ ነገር አለ። ልክ እንደ መጀመሪያው የአዳምና የሔዋን ኃጢአት ሁሉ፣ ሁሉም የሰው ኃጢአት ስለ እግዚአብሔር ተመሳሳይ አመለካከት ይይዛል። ያንንም የእርሱን እውነት በማቃለል፣ የእርሱን በጎነት ባለመታመንና በእርሱ ሥልጣን ላይ በማመፅ ይገለጻል። በአጭሩ ሁሉም የሰው ዘር ኃጢአት ለእግዚአብሔር የሚገባውን የቃል ኪዳን ፍቅር ማሳየት ተስኖታል። ደግሞም ሁሉም የሰው ዘር ኃጢአት በተጨማሪም ለባልንጀሮቻችን ተገቢ የሆነውን ቃል ኪዳናዊ ፍቅር ማሳየት ተስኖታል። በእነርሱም ላይ በቀጥታ ወይንም በተዘዋዋሪ ኃጢአት ብንሠራ፣ ኃጢአታችን በድርጊትም ሆነ ያለ ድርጊት ቢገለጽ ኃጢአታችን ለሌሎች ሰዎች ይጎዳል። እግዚአብሔር በእነርሱ ውስጥ ያስቀመጠውን አምሳል ያቃልላል። ዋናው ተነሳስቶ ፍቅር እስከሆነ ድረስ የእግዚአብሔርን ሕግ ማፍረስ እንደማይችሉ የሚያምኑ ሰዎች ገጥመዋችሁ ያውቃል? ወይንም የእግዚአብሔርን ሕግ እስከጠበቁ ድረስ ሌሎችን መውደድ አለመውደድ ያን ያህል ችግር አያመጣም ብለው የሚያምኑ ሰዎች ገጥመዋችሁ ያውቃል? ሁለቱም ጎራዎች መሠረታዊ ጉዳዩን ስተውታል። እግዚአብሔርና ባልንጀሮቻችንን ልንወድ የምንችለው የእግዚአብሔር ቃል ኪዳን ዋና እንደሚያደርጋቸው አድርገን ዋጋ ከሰጠናቸው ብቻ ነው። ድርጊታችን የእግዚአብሔርን ሕግ የሚጠብቅ ሊሆን የሚችለው በእግዚአብሔር የቃል ኪዳን ፍቅር የሚነሳሱ ከሆነ ብቻ ነው። የትኛውንም አጋማሽ ቸል እንዳንል የትኛውም ኃጢአት ጉዳይ አይደለም። ከላይ የጠቀስናቸው ጉዳዮች ለኃጢአት ነገሩን ቀላል ያደርጉታል። ከእርሱም የምንድንበትን መዳናችንን ይበልጥ የምናደንቅ ሰዎች እንሆናለን። የኃጢአትን እርግማን በተሰኘው ትምህርታችን የሰውን ዘር የኃጢአት ምንጭ መርምረናል። ደግሞም የኃጢአትን ወሳኝ ባህሪያት ገልጸናል። አሁን ደግሞ ሦስተኛውን ዋና ርዕስ የኃጢአት ዳፋ የሚለውን ለማየት ዝግጁ እንሆናለን። በትውፊታዊው ስልታዊ ነገረ መለኮት ቀደምት ኃጢአት የተሰኘው ቃል የሰው ዘር ኃጢአት ዳፋዎች የሚያመለክት ነው። የተለያዩ የነገረ መለኮት ምሁራን የቀደምትን ኃጢአት ዝርዝር ጉዳዮች በተለያየ መንገድ ያብራሩታል። በሁሉም ጉዳዮች ግን ትኩረቱ የሚሆነው የአዳም ዝርያዎች አሁን ያሉበት ሁኔታ የመጣው አዳም በኃጢአት ውስጥ በመውደቁ ምክንያት ነው። የአዳም አለመታዘዝ የሰውን ዘር በጠቅላላ አሉታዊ ተጽዕኖ አሳድሮባቸዋል። ያም በተፈጥሯዊ መንገድ ከእርሱ የሚወርድ ነው። ቀደምት ኃጢአቱን ማስወገድ የሚችለው ኢየሱስ ብቻ ነው። ቀደምት ኃጢአት ማለት በአጭሩ ስናብራራው ከመሠረቱ ሰው ከተወለደ ጀምሮ አብሮት የተወለደ ኃጢአት ማለት ነው። እናም ሰው ይህንን ኃጢአት ሊያመልጥ አይችልም። የተወለደ ሰው ሁሉ ይህንን ማለትም ሰዎች የኃጢአት ዝርያ ይዘው ተወልደዋል። ምሳሌ እሰጣለሁ። አንበሳ በግ ሊወልድ አይችልም። ደግሞም ኃጢአተኛ ሰው የአዳም ዝርያ የተቀደሰ ሰው ማለትም በእግዚአብሔር ፊት ትክክል የሆነ ሰው ሊወልድ አይችልም። እናም ይህ አሁንም ሕያው ሆኖ ያለው ኃጢአት ነው። ምንም እንኳን በእኛ ሐሳብ፣ በንግግራችን፣ በድርጊቶቻችን ባይፈጸምም እርሱ ግን አለ። ከእኛ መካከል ያንን ሊያመልጥ የሚችል ሰው የለም። ቀደምት ኃጢአት ብለን የምንጠራው ይህንን ነው። ዳዊት በመዝሙር ምዕራፍ 51 እንደተናገረው እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ ብሏል። በዚህ ትምህርት ልናሳካ የምንፈልገውን ዓላማ ለማሳካት ትኩረታችንን የሰው ዘር በኃጢአት ከመውደቁ የተነሳ በመጡ ሦስት ዳፋዎች ማለትም ርኩሰት፣ መለየትና ሞት ላይ እናደርጋለን። አስቀድመን በርኩሰት እንጀምር። አዳምና ሔዋን መልካምና ክፉ ከምታስታውቀው ዛፍ ሲበሉ ነገሩ ወደ ከፋ ነገር እንደተለወጠባቸው እናስታውሳለን።
ጥቂት ቀደም ብለን የሂፖው ሊቀ ጳጳስ የሰውን ዘር ቀደምት ያለ ኃጢአት መሆን ሲጠቅስ posse non peccare ማለትም የሰው ዘር ኃጢአትን ያለማድረግ አቅም ነበረው ብሏል። አዳምና ሔዋን ኃጢአትን ካደረጉ በኋላ ይህንን አቅም አጡ። እናም ኃጢአትን የማድረግ አቅማቸው እንዲቀጥል ብቻ ሆነ። ኦገስቲን አሁን ያሉበትን ሁኔታ non posse non peccare ማለትም ኃጢአትን አለማድረግ አልቻሉም። የአዳምና ሔዋን ርኩሰት እግዚአብሔር ደስ በማሰኘት የእርሱን በረከት ለማግኘት እንዳይችሉ አደረጋቸው። ደግሞም ኃጢአትን በማድረግ በመቀጠል የእግዚአብሔር ፍርድ ስር እንዲወድቁ አደረጋቸው። እንግዲህ በዘፍጥረት ምዕራፍ 3 ከቁጥር 12 እስከ 13 እንደምናየው ፍጽምና ቢጎድለውም አዳምና ሔዋን ኃጢአታቸውን ተናዘዋል። ተከትለው በሚመጡት ጥቅሶች ውስጥ እግዚአብሔር እነርሱን በምሕረት ተመልክቷቸዋል። በኃጢአታቸው ምክንያት ወዲያውኑ ሊገድላቸው ይችል ነበር፣ ግን አላደረገውም። ይልቁኑ ምሕረትን አደረገላቸው። በዘፍጥረት ምዕራፍ 3 ቁጥር 15 ደግሞ እንዲያውም ከኃጢአታቸውና ከሚያስከትለው ውጤት የሚያድናቸው ቤዛ እንደሚልክላቸው ተስፋ ሰጠ። አዳምና ሔዋን ካሳዩት ንስሐና እምነት የተነሳ እግዚአብሔር መንፈሳቸውን አደሰው፣ ኃጢአትንም በግላቸው ማስወገድ ቻሉ። እንዳለመታደል ሆነና የግል ተሐድሷቸው ወደ ተፈጥሯዊ ዝርያዎቻቸው ሊተላለፍ አልቻለም። የተቀረው የሰው ዘር ኃጢአትን አለማድረግ የሚሳነው ሆኖ ቀጠለ። ኢየሱስና ጳውሎስ የሞራል ርኩሰትን የኃጢአት ባሪያ ከመሆን ጋር በዮሐንስ ምዕራፍ 8 ከቁጥር 31 እስከ 44 እና በሮሜ ምዕራፍ 6 ከቁጥር 6 እስከ 20 ውስጥ አነጻጽሮታል። ልክ አዳምና ሔዋንን እንዳዳናቸው ሁሉ እኛንም እስኪያድነን ድረስ በረከሰው ሰውነታችን እንቀጥላለን። በሉቃስ ምዕራፍ 6 ከቁጥር 43 እስከ 45 ኢየሱስ ያለንበትን የተበላሸ ሰውነት ክፉ ፍሬ ከምታፈራዋ ዛፍ ጋር አነጻጽሮታል። ያን ሲል ግን ያልዳነው የወደቀ የሰው ዘር በውጫዊ ሁኔታ ምንም መልካም ነገር አያደርግም ማለት አይደለም። አሁንም ቢሆን ልጆቻቸውን ይንከባከባሉ፣ ማኅበራዊ ሕግጋትን ያከብራሉ፣ ወዘተ። ሆኖም የኃጢአት ርኩሰት የሚያደርጉትን ሁሉ ለእግዚአብሔር ሕግ ካላቸው አክብሮት እንዳይመነጭ ወይንም ለወንድሞቻቸው ካለ የቃል ኪዳን ፍቅር እንዳይመነጭ አቅም አሳጥቷቸዋል። እናም የሚያደርጉት የትኛውም ነገር ሁሉ በኃጢአት የተበከለ ነው። ጳውሎስ በሮሜ ምዕራፍ 8 ከቁጥር 6 እስከ 8 እንደተናገረው ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በሥጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። እንዳለመታደል ሆኖ ለወደቀው የሰው ዘር ርኩሰታችን ኃጢአት ለማስወገድ ባለመቻላችን ብቻ አይወሰንም። ወደ ሰው ዘር ሁሉንም ገጽታዎች ይስፋፋል። የተለያዩ ነገረ መለኮታዊ ትውፊቶች የርኩሰትን ጥልቀት የሚረዱት በተለያዩ መንገዶች ነው። ሁላችንም ግን ሰብአዊ ተፈጥሯችን አካላት ሁሉ ይህም የሰውነታችንንና የነፍሳችንን አካላት ሁሉ አካቶ እንደተጠቀመ እንስማማለን። ለምሳሌ አካሎቻችንን ይሰቃዩና ይሞታሉ። ያም እግዚአብሔር በዘፍጥረት ምዕራፍ 3 ከቁጥር 16 እስከ 19 እንደተናገረው ነው። አእምሯችን አይረዳም። ጳውሎስ በሮሜ ምዕራፍ 3 ቁጥር 11 እንዳመለከተው። ልባችን ኃጢአትን ይመኛል። ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ቁጥር 16 እንዳመለከተው። ኃጢአት በሕይወታችን ውስጥ ዘልቆ ገብቷል። የወደቀው የሰው ዘር አካላት በጠቅላላ ማለትም አካላችን፣ ነፍሳችን፣ ልቡናችን፣ ፍላጎታችን፣ ሐሳቦቻችንን የተቀረው ነገር ሁሉ አርክሶታል። እናም በውጤቱ ከማንነታችን የሚመነጩት ነገሮች ሁሉ ማለትም የምናስበው፣ የምናደርገውና የሚሰማን ሁሉ አርክሷቸዋል። በክርስቶስ ወደ ማመን ስንመጣ በእነዚህ ነገሮች ሁሉ እርሱን ደስ ማሰኘት በምንችልበት መንገድ እግዚአብሔር አድሶናል። ሆኖም ገና ባልዳኑት ሰዎች ውስጥ ኃጢአት በሚያደርጉት ነገር ሁሉ ውስጥ ራሱን ይገልጣል። ወደ እምነት ከመምጣታችን አስቀድሞ ርኩሰታችን ስላስከተላቸው ኃጢአቶች ቅዱሳት መጻሕፍት የሚጠቅሷቸው ሦስት መንገዶችን እንቃኛለን። የምንጀምረው ሁላችን ስለያዝናቸው የኃጢአት ሐሳቦች በመመልከት ነው። እባቡ ስለ እግዚአብሔር ሐሳብና ስለተከለከለችው ፍሬና ስለምታስከትለው ውጤት የነገራትን ውሸት ስታምን የሔዋን ጽንሰ ሐሳቦች የተበላሹ ሆኑ። አዳምም ከፍሬዋ መብላት ያዋጣል ብሎ ሲያስብ የእርሱም ሐሳቦች ረከሱ። የእነዚህ ርኩሰቶች ከሁሉ የከፋው ነገር ደግሞ በእግዚአብሔር እርግማን ምክንያት ወደ ሰው ዘር ሁሉ መተላለፋቸውና ትውልድን ሁሉ ማርከሳቸው ነው። ቀደም ባለው ትምህርታችን እንደተመለከትነው ኃጢአት የሰውን ዘር ጽንሰ ሐሳባዊ አስተሳሰብ ሚዛን አወደመው። እናም ሐሰተኛ ሐሳቦች እውነተኛ ናቸው ብለን ማመን ጀመርን።
መክብብ ምዕራፍ 9 ቁጥር 3 እና ኤርምያስ ምዕራፍ 17 ቁጥር 9 ኃጢአት በአንዳንድ መንገዶች ሁላችንንም እንዳሳበደን ይነግሩናል። እግዚአብሔር ዋጋ የሚሰጠውን እኛ ዋጋ አንሰጠውም። ራሳችንን ለክፋት አሳልፈን ሰጠን። ዘዳግም ምዕራፍ 29 ከቁጥር 2 እስከ 4 በኃጢአት የረከሱ አስተሳሰቦች የእግዚአብሔርን ተአምራት ፋይዳዎች መገንዘብ እንደማይችሉ ይናገራል። ደግሞም በዮሐንስ ምዕራፍ 8 ከቁጥር 43 እስከ 47 እንደሚያስተምረን ኃጢአት ውሸትን እንድንቀበል ከማድረጉ ባሻገር እውነትን እንዳንቀበል ይከለክለናል። በኤፌሶን ምዕራፍ 4 ከቁጥር 17 እስከ 18 ጳውሎስ የኃጢአትን ተጽዕኖ እንዲህ አስቀምጦታል። እንግዲህ አሕዛብ ደግሞ በአእምሮአቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ፣ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። በየትኛውም ሁኔታ ውስጥ እውነቱን ማመን ሲሳነን ምክንያቱ የሚሆነው ኃጢአታችን ሐሳባችንን ስላረከሰው ነው። ከሁሉ የከፋው ደግሞ የእኛ የተሳሳቱ ሐሳቦች በራሳቸው ኃጢአት የተሞሉ መሆናቸው ነው። ለመገንዘብ እጅግ አዳጋች የሆኑ ጽንሰ ሐሳቦችን አለመረዳት ወይንም ልንማራቸው ምንም አይነት ዕድል ስለማናገኝባቸው ነገሮች ግድ የለሽ መሆን በራሱ ኃጢአት አይደለም። ለእኛ ኃጢአት የሚሆነው የሐሰትን አስተምህሮና ኢ መጽሐፍ ቅዱሳዊ የሆነን አስተሳሰብ የምንቀበል ከሆነ ነው። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 እስከ 5 ስለ ግዴለሽነታቸውና ከረከሰው አእምሯቸው ስለሚመነጨው ኃጢአት የሐሰት መምህራንን የከሰሰው በዚህ ምክንያት ነው። እግዚአብሔር አምላክ ስለሆነ ነገሮችን በትክክልና ያለመዛነፍ የማወቅ ኃይል አለው። እኛ ስለ እርሱ ትክክለኛ የሆነውን ነገር የማወቅ ደግሞም ትክክለኛ አስተምህሮዎችን የመቀበል ግዴታ አለብን። ምክንያቱም ትክክለኛ አስተምህሮዎች የእግዚአብሔርን ማንነትና እኛ ከእርሱ ጋር ያለንን ግንኙነት ስለሚገልጡ ነው። ስለዚህ ከሁሉ አስቀድመን በቻልነው አቅም ሁሉ ስለ እርሱ ፍጹም ትክክለኛውን አስተሳሰብ መጨበጥ ይገባናል። እግዚአብሔር ስለ እርሱ የተመረጠውን ሐሳብ እንዲኖረን የሚገባ አምላክ ነው። እናም ትክክለኛ አስተምህሮ በጣም ወሳኝ ነው፣ ምክንያቱም እግዚአብሔርን ስለሚያከብር ለእርሱ የሚገባውንም ከበሬታ ስለሚያመጣ። እርሱን በእውነተኛው ማንነቱ ልናውቅ እንፈልጋለን። እርሱ ለእኛ ስለ እርሱ የገለጠልንን ዕውቀት ሁሉ ማወቅ እንፈልጋለን። ያም ነገር እኛ ያንን እውነት እንድናውቅ ማድረግ በመሠረቱ የቅዱሳት መጻሕፍት ዓላማ ነው። ሁለተኛ፣ አዲስ ኪዳን ስለ ሐሰተኛ አስተምህሮ ጠንካራ የተቃውሞ ሐሳብ ይናገራል። ምክንያቱም ወደ ተሳሳተ የኑሮ ዘይቤ ስለሚያመራ። ከእግዚአብሔር ራስን ዘወር ወደ ማድረግ ኃጢአት ያመራል። እግዚአብሔርን በትክክል ሳንረዳ ስንቀር፣ ስለ እግዚአብሔር ከእውነታው ያፈነገጠ አስተሳሰብ ሲኖረን፣ ሕይወታችንም ከእውነታ ያፈነገጠ ይሆናል። እኛ እንድናገለግለው እርሱ በሚፈልግበት መንገድ ልናገለግለውም አንችልም። የመርከሳችን ሁለተኛው ውጤት የምናሳየው የኃጢአት ባህሪያት ነው። የአዳምና የሔዋን ባህሪ ከሁሉ ይልቅ ጎልቶ የታየው የኃጢአታቸው ገጽታ ነው። የተከለከለውን ፍሬ በሉ። እናም ይህ ኃጢአት ከዚያ ጊዜ ጀምሮ በሰው ዘር ውስጥ ለተቀመጠው ባህሪ ነክ ለሆኑ ኃጢአቶች ሁሉ ተምሳሌት ሆነ። ከዚህም በኋላ በዘፍጥረት ምዕራፍ 6 ቁጥር 5 እንደምናነበው የሰውን ዘር በጥፋት ውሃ እስኪያጠፋ ድረስ የሰው ልጅ በኃጢአት የተሞላ ባህሪ እግዚአብሔርን አስቆጣው። ዓለምን እንደገና በሕዝብ ለመሙላት ኖህንና ቤተሰቡን ብቻ መረጠ። የሚያሳዝነው የሰው ዘር ከዚያ በኋላም ብዙ የተሻለ ነገር አላደረገም። ባህሪ ነክ የሆኑ የትኛውንም አይነት ኃጢአቶች ማድረጋችንን ቀጠልን። እንዲያውም በሮሜ ምዕራፍ 1 ኃጢአትን አብዝተን የምናደርግበት ምክንያቱ እግዚአብሔር ለኃጢአተኛ ምኞቶቻችን አሳልፎ ስለሰጠን እንደሆነ ጳውሎስ መከራከሪያ ያቀርባል። በዚያው ተመሳሳይ ምዕራፍ ውስጥ አሁን እኛ የምንገኝበትን ያልዳነና የወደቀ ሁኔታ አጉልቶ የሚያሳየው ባህሪ አስፈሪ ገጽታ ጳውሎስ ያቀርብልናል። በሮሜ ምዕራፍ 1 ከቁጥር 29 እስከ 32 ጳውሎስ የጻፈውን አድምጡ። ዓመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያንሾካሹኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይለናል። ታውቃላችሁ፣ 20ኛው ክፍለ ዘመን ሲጀምር በመላው ዓለም ቀናን ነገር የመጠበቅ አዝማሚያዎች በስፋት ነበሩ።
በተለይም በምዕራቡ ዓለም ሳይንስ ወደ ከፍተኛ ደረጃ ከመድረሱ የተነሳ፣ ትምህርት በስፋት ተደራሽ ከመሆኑ የተነሳ፣ ከተገኙት መጠነ ሰፊ ግኝቶች የተነሳ፣ የቴክኖሎጂ እድገትን የተነሳ፣ ደግሞም በበርካታ ፈላስፎችና ማኅበረሰባዊ ሳይንቲስቶች ደግሞም ለዘብተኛ የነገረ መለኮት ምሁራን አስተሳሰብ መሠረት 20ኛው ክፍለ ዘመን የሰላም ዘመን እንደሚሆንና ጦርነት የሚባል ነገር ተረት እንደሚሆን መጠነ ሰፊ ቀናን ነገር የመጠበቅ ጉጉቶች ነበሩ። 20ኛው ክፍለ ዘመን ሰብአዊ ምክንያታዊነት ገዢ የሚሆንበት ክፍለ ዘመን ይሆናል። ስለዚህ ምክንያታዊ ፍጡራን እርስ በእርስ ወደ መገዳደል አይሄዱም። ስለዚህ እነዚህ ሁሉ ጉጉቶች ይዘን ወደ ክፍለ ዘመኑ ደረስን። በዚያም ሰላምን ጠበቅን። አያችሁ፣ ማርክሲዝም የመሰሉ እንደነዚህ አይነቶች አስተሳሰቦች የሚያስተውሉት ነገር አንድ ችግር ነው። በጎ ነገር ናፋቂ ስነ ሰው ነበረ። ነገር ግን የተጠናቀቀው ማኅበረሰባዊ ቀውስ ፈጥኖ ነው። ምክንያቱም በውስጡ የኃጢአትን አስተምህሮ ያላካተተ ስለነበር ነው። እና ታዲያ ምን ሆነ? የመጀመሪያው የዓለም ጦርነት መጣ። በቦልሼቪክ አብዮት ፈነዳ። ከዚያም በኋላ ደግሞ የአይሁድ እልቂት፣ ሁለተኛው የዓለም ጦርነት፣ ሂትለር፣ ናዚዝም፣ ሌላም ሌላም ይቀጥላል። እናም በውጤቱ ነገሩን ጠቅለል ለማድረግ በ20ኛው ክፍለ ዘመን በጦርነት ምክንያት 112.8 ሚሊዮን ሰዎች ተገደሉ። እየተናገርኩ ያለሁት የጦርነቱን ብቻ ማለትም የሲቪሎችንና በወታደሮች የተከናወኑትን ነገር ለማንሳት በሚያስችል መጠን መረጃ የተገኘለት ብቻ ነው። ያም ካለፉት 4 ምዕተ ዓመታት አጠቃላይ ድምር 4 እጥፍ ይሆናል ማለት ነው። ያ ምን ይነግረናል? ማኅበረሰባዊ ሁኔታው ብቻ ሳይሆን አንድ የሆነ ነገር እንደተበላሸ ያሳየናል። በዚህ ሁሉ ዕውቀት መካከል በሳይንስ ምጥቀት እና በስልጣኔ ግስጋሴ በሰው ተፈጥሮ ውስጥ አንድ የተበላሸ ነገር አለ። ያም እኛ ክርስቲያኖች ኃጢአት ብለን የምንጠራው ነገር ነው። ይህ ግን በሚዲያዎቹ፣ በየትምህርት ተቋማቱና በሌሎችም ዝነኛ የሆነ ቃል አይደለም። ሬይንሆልድ ኔቡል እንዳሉት ክርስቲያናዊ የኃጢአት አስተምህሮ ከአስተምህሮዎቹ ሁሉ አናሳ ነው። ሆኖም ደግሞ በሄድንበት ስፍራ ሁሉ እጅግ የሚያስደምሙ በተግባር የተፈተኑ ማስረጃዎች የሚገኙለት ጉዳይም ጭምር ነው። ቀጥሎ የምንጠቅሰው የርኩሰታችን ሦስተኛው ውጤት ኃጢአትን የተሞላው ስሜታችን ነው። ቀደም ብለን እንዳየነው የመጀመሪያውና ሁለተኛው የእግዚአብሔር ታላላቅ ሕግጋት ሁለቱም ስለ መውደድ የሚናገሩ ናቸው። በመጀመሪያ እግዚአብሔርን መውደድ፣ ሁለተኛ ደግሞ ባልንጀሮቻችንን መውደድ። ደግሞም ፍቅር በአንድ ጎኑ ስሜት ነው። በሕይወታችን በየትኛውም አቅጣጫ ወደ መታዘዝ የሚመራን ተነሳስቶ ነው። ስለዚህ በኃጢአት የረከሰው ማንነታችን ስሜታችንን መጉዳቱ በሚገባ ልክ እግዚአብሔርንና ባልንጀሮቻችንን መውደድ እንዳንችል ማድረጉ፣ ከፍቅር የሚመነጩትን ሌሎች ጽድቅ የሞላባቸው ስሜቶች እንዳንገልጥ ማድረጉ ሊያስገርመን አይገባም። የአዳምና የሔዋን ስሜቶች መርከሳቸው በኃጢአታቸው ውስጥም ታይቷል። ደግሞም ወዲያውኑ ባስከተለው ተጽዕኖና ለዘመናት በዘለቀው እርግማን ውስጥም ታይቷል። ለምሳሌ በዘፍጥረት ምዕራፍ 3 ቁጥር 6 የተከለከለችውን ፍሬ የምታስገኘውን ጥበብ ሔዋን ተመኘች። ከቁጥር 7 እስከ 10 ደግሞ አዳምና ሔዋን ራቁታቸውን በመሆናቸው አፈሩ። በቁጥር 16 ደግሞ ስሜቶቻቸውንና ፍላጎቶቻቸውን በትዳር ውስጥ ያላቸውን ግንኙነት በሚጎዳ መልክ እግዚአብሔርን ረገማቸው። የኃጢአት ርኩሰት በሰው ዘር ሁሉ ስሜት ላይ ተመሳሳይ ጣጣ ማምጣቱ እውነት ነው። ከቅናት፣ ከፍትወት፣ ከትዕቢት፣ ከጥላቻ፣ ጽድቅ ከሌለበት ቁጣና ተቆጥረው ከማያልቁ ኃጢአት ከተሞሉ ስሜቶች ጋር እንታገላለን። ኢየሱስ በማርቆስ ምዕራፍ 7 ከቁጥር 21 እስከ 22 እንደተናገረው ከውስጡ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና። ገና ድርጊቱን ሳንፈጽመው በኃጢአት የተሞሉ ስሜቶቻችንና ፍላጎቶቻችን ኃጢአትን ወደ ተሞሉ ሐሳቦችና ባህሪያት ይጎትቱናል። ያዕቆብ በያዕቆብ መጽሐፍ ምዕራፍ 1 ከቁጥር 14 እስከ 15 ውስጥ እንዲህ አስቀምጦታል። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። በኃጢአት ተፈጥሯችን በውጫዊው ሁኔታ እንኳን የእግዚአብሔርን ሕግ መታዘዝ አይቻልም። ስሜታዊ ርኩሰታችን የሚገባንን ያህል እግዚአብሔርንና ባልንጀሮቻችንን መውደድ አለመቻላችንን ስናስብ ከእርሱ የማዳን ጸጋ ውጪ እግዚአብሔርን ደስ ማሰኘት የምንችልበት አቅም እንደሌለን ጉዳዩ ግልጽ ይሆንልናል። ስር የሰደደ ርኩሰት የሰው ዘር በኃጢአት የመውደቁ አሰቃቂ ዳፋ መሆኑን ከተመለከትን፣ አሁን ደግሞ ከእግዚአብሔርና ከተቀሩት የሰው ዘሮች መለየታችንን እንመልከት። እንደ እውነቱ የኃጢአትን ዳፋ አጋኖ መናገር አይቻልም። በመጀመሪያ የኃጢአት ደሞዝ ሞት ነው። ሞትም ወደ ሰው ሕይወት የመጣው በኃጢአት ምክንያት ነው። ከኃጢአት የተነሳ ሁላችን እንሞታለን። ሁለተኛ፣ በኃጢአት ምክንያት ከእግዚአብሔር ተለይተናል። ግንኙነታችን ተበላሽቷል። እናም በኃጢአታችን ምክንያት ከእርሱ ጋር የመገናኘት መብታችንን አጥተናል። ሦስተኛ ደግሞ በኃጢአት ምክንያት የእርስ በእርስ ግንኙነቶቻችንም ተሰንጥቀዋል፣ ተሰባብረዋል፣ ደግሞም ወድመዋል። የእኛን ፍላጎት በማስቀደማችን ምክንያት እና ራሳችንን ከሌሎች በማስበለጣችን፣ በትዕቢት፣ በራስ ወዳድነትና በኩራት በመሞላታችን ከሌሎች ጋር ፍጹም በሆነ ስምምነት መገኘት አዳጋች ሆኖብናል። እነዚህ ሁሉ ነገሮች በኃጢአት ምክንያት ተገልጠውብናል። የሰው ልጆች በእግዚአብሔር አምሳል የተፈጠሩት ከእርሱ ጋር ኅብረት በማድረግ ይህንን ዓለም እንዲገዙ ነው። የኤደን ገነት ምድርን ሁሉ እስክትሞላ ድረስ እንድትስፋፋ፣ በዚህ ምክንያት ፍጥረት ሁሉ የእርሱ ምድራዊ መንግሥት እንድትሆን ማድረግ ይጠብቅብን ነበር። እናም በዚህ መንግሥት ውስጥ እግዚአብሔር ከእኛ ጋር ይኖራል፣ መገኘቱንም ለእኛ ይገልጣል። የእርሱ ምክትል ወኪሎችና አገልጋይ ነገሥታት እንደመሆናችን መጠን የተባበረ ዘር ሆነን በትብብርና በመፈቃቀር ፍጥረትን እንድንገዛ ይጠብቅብን ነበር። ኃጢአት ግን ከእግዚአብሔር ጋር ያለንን ኅብረት አበላሸው፣ እርስ በእርሳችንም ያለንን ግንኙነት አወደመው። እግዚአብሔርም አዳምንና ሔዋንን ከኤደን ገነት እንዲባረሩ አደረገ። ዘፍጥረት ምዕራፍ 3 ከቁጥር 24 እንደሚናገረው እንደገና ወደ ገነት እንዳይገቡ ለመጠበቅም መላእክትን አቆመ። በውጤቱም የሰውም ዘር ከእግዚአብሔር መገኘትና ጥበቃ ተለይቶ በማይለመድ ምድረ በዳ ውስጥ ለመኖር ተገደደ። ከዘፍጥረት ምዕራፍ 4 እስከ 6 እንደምንረዳው የሰው ዘር በምድረ በዳ ውስጥ ፈጥኖ አንዱ በሌላው ላይ ይነሳ ጀመር። ቃየን ወንድሙን ገደለ። ሌሎችም ሰዎች በክፋት የሚያስጨንቁ በርካታ ትውልዶች አባቶች ሆነው። ስለዚህም እግዚአብሔር መላውን ዓለም በጥፋት ውሃ እንዲያጠፋ አደረገ። የሰው ዘር ከእግዚአብሔርና ከሌሎች ሰዎች የመለየቱ ነገር ከዚያን ጊዜ ጀምሮ በዚህ አይነት አሰቃቂ ክስተት እስከ ዛሬ ድረስ ቀጥሏል። አዳምና ሔዋን ያደረጉ እንደነበረው ለእግዚአብሔር መገኘት ቅርብ ሆነን ከእርሱ ጋር መመላለስ የማንችል ሰዎች ሆንን። ይልቁኑ እርሱን ጠላን፣ ከእርሱ ጋር ጠበኞች ሆንን። እናም ውሸት፣ ማሳሳት፣ ጥላቻ፣ ሁከት እና ሌሎችም በርካታ የግንኙነት ችግሮች ከሌሎች ጋር በሰላምና በትብብር መኖር እንዳንችል አደረጉን። እንደተመለከትነው የዚህ መለየት የመጀመሪያ ምክንያቱ አዳምና ሔዋን የተከለከለችውን ዛፍ በመብላት በእግዚአብሔር ላይ የማመፅ ተግባራቸው ነው። በእነርሱ ኃጢአት የመጀመሪያ ወላጆቻችን የእነርሱን ሥልጣን ከእግዚአብሔር ሥልጣን የማስበለጥ ሞከሩ። ይህም በእግዚአብሔር ቃል ኪዳን ላይ ክህደት መፈጸም ሆነ። በዚህም ምክንያት ሁሉም የሰው ዘር የእግዚአብሔር ጠላት ሆነ። ጳውሎስ ለኤፌሶን ሰዎች በጻፈው ደብዳቤ የሰው ዘር በኃጢአት መውደቅ የወደቀውን ዘራችንን በጠቅላላ የሰይጣንን መንግሥት እንዲቀላቀል አደረገ። የእግዚአብሔር የቅርብ ሰራዊቶች ከመሆን በመንፈሳዊ ውጊያ የእግዚአብሔር ባላንጣዎች ወደ መሆን ተቀየርን። በውጤቱም ሁላችንም ከእግዚአብሔር ሞገስና ጸጋ ፍጹም ወደ ተለየ ሕይወት ውስጥ ገባን። እግዚአብሔርን የምናውቀው እንደ ተፈጥሯዊ ጠላታችን ብቻ ሆነ። በኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 ተደራሲያኑ ከመዳናቸው በፊት ስለሚኖሩበት ሁኔታ ማብራሪያ የሰጠውን ተመልከቱ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለ ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። ጳውሎስ ይህ መግለጫ ላልዳነው የወደቀ ሰው ዘር ሁሉ እውነት እንደሆነ ተናግሯል። በሮሜ ምዕራፍ 5 ቁጥር 10 ላይም ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁኑ ከታረቅን በኋላ በሕይወቱ እንድናለን ይላል። ግንኙነታችን በመታወኩ ወይንም በእርሱ የቅርብ መገኘት ውስጥ ለመሆን ባለመቻላችን ምክንያት ከእግዚአብሔር የተለየን ብቻ አልሆንም።
ከዚህ እጅግ እጅግ የከፋ ነገር ገጥሞናል። የሰው ዘር በኃጢአት መውደቁ የእግዚአብሔር ጠላቶች አድርጎናል። እናም ከሌሎች የሰው ልጆች ጋር ያለን ግንኙነት በዚያ መጠን የታወከ ባይሆንም ውድቀቱ አሁንም ቢሆን በበርካታ መንገዶች እርስ በርሳችን እንድንለያይ አድርጎናል። እርግጥ ነው ኃጢአታችን በርካታ ጠላቶችንና ጦርነቶችን በሰው ልጆች መካከል ፈጥሮብናል። ከዚህም በበለጠ የበለጠ የግንኙነት ችግርም እንዲፈጠርብን አድርጎናል። በአዳምና በሔዋን ትዳር ውስጥ መተፋፈር ደግሞም ጠብ እንዲኖር ባደረገበት ተመሳሳይ መንገድ በሌሎችም ጋብቻዎች ላይ ችግሮችን ፈጥሯል። በልጆቻቸውም መካከል ተመሳሳይ ግጭት እንዲኖር ከዚያም አልፎ በማኅበረሰቡ ውስጥ ብጥብጥ እንዲሰፍን አድርጓል። እርስ በእርስ እንድንወሻሽ፣ እርስ በእርስ እንድንጠላላ፣ አንዳችን ሌላችንን እንድንጎዳ፣ ሌሎች እንዲያሳዝኑንና እኛም ሌሎችን እንድናሳዝን አድርጎናል። ቀናተኞች፣ አናዳጆች እና ይቅር ማለት የማንችል አደረገን። ያዕቆብ ምዕራፍ 4 ከቁጥር 1 እስከ 2 በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምኞቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆኑም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። የሰው ዘር በኃጢአት መውደቅ እኛን ከእግዚአብሔር ከእርስ በእርሳችንም አለያየን። የተፈጠርነው ግን ሰላማዊና ፍቅር በተሞላበት ግንኙነት ከእግዚአብሔርና ከሌሎች ሰዎች ጋር እንድንኖር ነበር። ሕይወታችን በምናገለግለው እግዚአብሔር ላይ እንዲያተኩር በማድረግ አብረን እንድንኖርና እንድንሠራ ይገባል። ውድቀት ግን ራስ ወዳዶች፣ ልበ ደንዳኖችና ጥላቻን የተሞላን አደረግን። ስለዚህ እግዚአብሔርን ከማገልገል ይልቅ እርሱን እንቃወመው ጀመር። ከሌሎች ጋር ከራስ ወዳድነት በጸዳ መንገድ ልንኖር ሲገባን ሌሎች ባላቸው ነገር መቅናትና እነርሱንም የእኛ ዓላማ ማስፈጸሚያ አድርገን መጠቀም የምንመኝ ሆንን። ኃጢአት ከእግዚአብሔርና ከሰዎች ጋር ያለንን ግንኙነት አወደመው። ከእግዚአብሔር ጸጋ ውጪ እነዚህ ነገሮች መፍትሔም የላቸውም። እስካሁን ድረስ የሰው ዘር በኃጢአት ውስጥ የመውደቁን ዳፋ፣ ርኩሰትና መለየት በመመልከት ስንቃኝ ቆይተናል። አሁን ደግሞ የሞትን ጉዳይ ለመመልከት ተዘጋጅተናል። በዘፍጥረት ምዕራፍ 2 ቁጥር 17 ውስጥ መልካሙንና ክፉን ከምታስታውቀው ዛፍ ከበላ እንደሚሞት እግዚአብሔር ለአዳም ነገረው። ከዚያም አዳም ከፍሬው በላ። ዘፍጥረት ምዕራፍ 3 ቁጥር 19 እንደዘገበው አዳም በአካላዊ ሞት እንዲሞት እግዚአብሔር ረገመው። ቀደም ብለን እንዳወሳነው ግን የአዳም ኃጢአትና እርግማን አዳምን ብቻ አልጎዳም። እርሱ የሰው ዘር በጠቅላላ የቃል ኪዳን ራስ ነው። እርሱ የእኛ ንጉሥ ነበር። እርሱ በእግዚአብሔር ላይ ሲያምፅ የእኛን ሰው ልጆች መንግሥት በእርሱ ኩነኔ ጥላ ስር ወደቀ። አስከትሎንም በሞት እርግማን ስር ወደቀ። ጳውሎስ በሮሜ ምዕራፍ 5 ከቁጥር 12 እስከ 17 እንደተናገረው ማለት ነው። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። በአንድ ሰው በደል ብዙዎች ሞተዋልና፣ በአንዱም በደል ሞት በአንዱ በኩል ነገሰ። ጳውሎስ ሁሉ ኃጢአትን አደረጉ ይላል። ምክንያቱም የአዳም ኩነኔ በአዳም ላይ ብቻ ሳይሆን በተቀረው የሰው ልጅ ተፈጥሯዊ ዝርያዎች ሁሉ ላይ እንዲቆጠር እግዚአብሔር በማድረጉ ነው። እናም ይህ ኩነኔ ሞትን አመጣብን። ከመጀመሪያው ኃጢአት ሕጋዊ አመለካከት አንጻር የሰው ዘር በሙሉ ልክ አዳም እንደሆነ ሁሉ ተኮነነ። ስለዚህ አዳም ሞት የተገባው ከሆነ ደግሞም ሆኗል፣ እኛም ሆንን። እናም የምንሞተው በዚህ ምክንያት ነው። በክርስቶስ ወደ ማመን ከመጣን በኋላም የኃጢአት መርገም በአካላችን ላይ ተንጠልጥሏል። በውጤቱም ሁላችን በስተመጨረሻ እንሞታለን። ልክ እንደ አዳም ወደ አፈር እንመለሳለን። እንግዲህ አዳም እግዚአብሔር እንዳደረገው ወዲያውኑ አልሞተም፣ ቢያንስ በቁመናው። እናም ለተቀረነው ለእኛም ነገሩ እንደዚሁ እውነት ነው። በምድር ዘመናችን በሕይወት የምንኖርበት ዕድሜ ሰጥቶናል። ቅዱሳት መጻሕፍት እንደሚያሳዩን ግን አዳም ሲረገም አዳም በመንፈሱ ሙት ሆነ። በመንፈስ ሙት የመሆን ጥያቄ በኤፌሶን ምዕራፍ 2 ውስጥ በጣም ውብ በሆነ መንገድ መልስ ተሰጥቶታል። በመሠረታዊነት እኛ ሁላችን በበደላችንና በመተላለፋችን ሙታን ነበርን በማለት ጳውሎስ ይናገራል። እናም በዚያ ስፍራ ላይ ያለው መረዳት እኛ ሞተናል የሚል ሲሆን ሙት የሆነው ሰው ደግሞ እግዚአብሔርን ደስ ከማሰኘት አንጻር ሊያደርገው የሚችለው ነገር የለም። በተለይ ደግሞ እኔ እንደማስበው ጳውሎስ የዳሰሰው የእኛን ተግባራት ጉዳይ ሲሆን ያም ተግባሮቻችንን እግዚአብሔር እንዴት እንደሚያያቸው ነው። በምዕራፍ 2 ጥቅሱ በመቀጠልም የዚህን ዓለም አለቃ ሐሳብ እንከተል ነበርን ይላል። እርሱ እንድናደርግ የሚፈልገውን ነገር እናደርግ ነበር፣ ምክንያቱም ተፈጥሯዊ ዝንባሌያችን ያው ስለሆነ ነው። በኃጢአታችን ሙታን ሳለን የሞትን አለቃ የነበረውን ሰይጣንን እንከተል ነበር። በክርስቶስ ሕያዋን ስንሆን አዲስ ሕይወት ተሰጠን። ያም ሕይወት እግዚአብሔርን ደስ የሚያሰኙ ነገሮችን እንድናደርግ የሚያስችለን ሲሆን፣ ያ ሊሆን የሚችለው ግን በኢየሱስ ክርስቶስ ሕይወት፣ ሞትና ትንሣኤ ደግሞም እኛ በሚኖረን እምነት አማካኝነት ብቻ ስንመላለስ እንደሆነ ነው። ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 1 እስከ 5 ውስጥ መንፈሳዊ ሞትን እንዲህ ገልጾታል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ጳውሎስ እየጻፈላቸው ያሉ ሰዎች በአካል ሕያዋን ናቸው። በኃጢአት በመጠመድ ከእግዚአብሔር ጋር በመንፈሳዊ ውጊያ ላይ ነበሩ። ጳውሎስ ግን ሙታን በማለት ይጠራቸዋል። ምክንያቱም የቆሙት በእግዚአብሔር እርግማን ስር በመሆኑ፣ ደግሞም የእግዚአብሔርን ደስ የሚያሰኝ የሚችል መንፈሳዊ አቅም አጥተዋልና ነው። ጳውሎስ በተጨማሪም አማኞችም በተመሳሳይ መንገድ ሙታን ነበሩ ይላል። ሁሉም የወደቀው የሰው ዘር በክርስቶስ መንፈሳዊ ሕይወትን እስኪቀበል ድረስ በመንፈስ ሙት የመሆንን ሁኔታ ይጋራል። ጳውሎስ በሮሜ ምዕራፍ 8 ቁጥር 10 እንዲህ ጽፏል። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። በዚህ ስፍራ ጳውሎስ ክርስቶስ በእኛ ውስጥ ካለ መንፈሳዊ ሕይወት አግኝተናል ይላል። አንድምታውም ክርስቶስ በእኛ ውስጥ ከሌለ ግን በመንፈስ ሙታን ነን ማለት ነው። አዳም በኃጢአት በመውደቁ ምክንያት የሰው ዘር ሲፈጠር የመንፈሳዊ ሞትን ዳፋ ቀመሰ። ደግሞም በስተመጨረሻ አካላዊ ሞትም ይሞታል። ደግሞም የከፋው ነገር በክርስቶስ ወደ ማመን ካልመጣን፣ በእግዚአብሔር ጸጋ ከኃጢአት እርግማን ካልተዋጀን በሲኦል በመንፈሳዊም በአካላዊም ሞት እንሰቃያለን። በአሁኑ ዘመን እንደሚገጥመን መንፈሳዊ ሙትነት ሁሉም የምንረዳበት ልምምድ ይሆናል ማለት ነው። ያልተዋጁ ሰዎችም ለዘላለም ይኖራሉ። ያም በአካልም በመንፈስም በኃጢአት ምክንያት ባገኛቸው እርግማን ይሰቃያሉ። የኃጢአት እርግማን እጅግ እውን የሆነ ነገር ነው። በእግዚአብሔር ጸጋ ግን አሁን በዚህ ዘመን ከኃጢአት ተጽዕኖ ጋር እንታገላለን። ወደፊት ግን ሙሉ በሙሉ ከእርሱ እንድናለን። የኃጢአት እርግማን በተሰኘው በዚህ ትምህርት በአጠቃላይ የሰው ዘርና በግለሰቦች ላይ የኃጢአትን ምንጭ መርምረናል። ደግሞም የኃጢአትን ዋነኛ ደራሲም ተመልክተናል። በተጨማሪም የኃጢአትን መሠረታዊ ባህሪም ሕግ አልባነትንና ማፍቀርን አለመቻልን እንደሆነ ገልጸናል። ደግሞም የኃጢአት ዳፋዎችን የሆኑትን ርኩሰትን፣ መለየትንና ሞትን ዳሰናል። በክርስቶስ ተስፋችንን ካላገኘን በስተቀር የሰው ልጅ የኃጢአት ክብደት ወደ ተስፋ መቁረጥ ውስጥ አስገብቶናል። በዚህ ትምህርት እንዳየነው ጉዳዩ ትንሽ ነገር አይደለም። በዚህ ዘመን ኃጢአታችን በርኩሰት እስራት ውስጥ የጣለን አሰቃቂ ሸክም ነው። ጆን ቡንያን የመናኝ ጉዞ በተሰኘው የታወቀ መጽሐፉ ኃጢአትን ሲገልጸው በክርስቶስ መስቀል እስኪወገድ ድረስ በጀርባችን እንደተጫነብን ሸክም ነው ብሎታል። በሚቀጥለው ትምህርታችን አዳኛችን ከኃጢአት እርግማን ሲዋጀን እንዴት ይህ እንደሚከናወን በጥልቀት እንመለከታለን።